ጤና ይስጥልን ውድ በመላው ዓለም የምትገኙ የዩቲዩብ ቻናል ቤተሰቦች፣ እኔ ጸጋዬ አብራር ነኝ። ለዛሬ ውድ ቤተሰቦች እንደሚሞት እያወቅኩ አክሟለሁ የተሰኘውን የማዶት ያየህን ስራ ሀና እሸቱ ልታቀርብልን እየጠበቀችን ነው። ጥሩ ጊዜ እንደሚሰጣችሁ ተስፋ አድርጋለሁ። ሀሳብ አስተያየት በደንብ ስጡበት። ቪዲዮን ስከፍቱ ደግሞ like አድርጋችሁ መጀመርም አይዘንጋ። በ super chat፣ super sticker እና super thanks የተለያየ ማበረታቻ ስጦታ ለቻናሌ ለምታበረክቱ ከወዲሁ thank you ብዬ ማለፍ ፈልጋለሁ። መልካም ጊዜ ውድ ቤተሰቦች።
ሲያየኝ የምገባበት ጥጋት ነው ማጣው። ደግሞ የአስተያየቱ ክፋት አይኑን አለማርገብገቡ። በቃ ትኩር አይቶኝ አይቶኝ ወደ ግድግዳው ዘወር ይልና ድምፅ ሳያሰማ እንባውን ያፈሳል። ሊዞር ሲል አውቅበታለሁ። የጎደጎዱ አይኖቹ በእንባ ሐይቅ ይሞላሉ። መጀመሪያ የመጣ ቀን ማንኛውም ሐኪም ለታካሚ መጥፎ ዜና ሊነግር ሲል እንደሚከብደው ቃላቱ እየተናነቁኝም ቢሆን መርዶውን ሳረዳው ትዝ ይለኛል። ቢሮዬ ገብቶ ከተቀመጠ በኋላ እሺ ዳንኤል እንዴት ነህ አልኩ በውሸት ፈገግታ ተለውሼ። እግዚአብሔር ይመስገን። ወረቀቶቹን እያገላበጥኩ ሰዓት ስገድል ጭንቅ ብሎት ምን ነው ዶክተር ችግር አለ እንዴ አለኝ። አሁን በትክክልም ችግር ነበር። ለእኔ ትልቁ ችግር በሕክምና ሕይወቴ ውስጥ ታካሚ ገዳይ በሽታ እንደያዘው ልነግረው ከፊት ለፊቱ የተቀመጥኩበት የመጀመሪያው ቅጽበት መሆኑ ነበር። ለሱ ደግሞ ትልቁ ችግር የፈራው ነገር እውነት መሆኑ ነበር። ሁለታችንም ከፍርሃታችን ጋር ተፋጠጥን። በመጀመሪያ ተረጋጋ ዳንኤል ከማለቴ ከአፌ ነጥቆ እንደፈራሁት ነው አይደል? Positive ነው አይደል የሚለው አለና እጄ ላይ የነበሩትን ወረቀቶች መንትፎ ማገላበጥ ጀመረ። ምንም የማለት ወኔ መከነ። በተሰበረ ልብ የሚያደርገውን ሁሉ አስተውላለሁ። ተፈጥሮ ውብ ነው። ውብ የ28 ዓመት ወጣት። ከወረቀቶቹ መሃል አንደኛውን አነበበና ቀና ብሎ አየኝ። ድጋሚ ወረቀቱን አየ። ደግሞ እንደገና እኔን። እውነት አይደለም በይኝ ዶክተር አለኝ ሳግ እየተናነቀው። ውሸት ነው ብለው ደስ ባለኝ። የሞት ሞቴን ተጣጥሬ ካንደበቴ አምስት ፊደላትን አወጣሁ። አዝናለሁ። አይ አይሆንም፣ ገና እኮ አልደከመኝም። እንዴት እንደዚህ ጤነኛ ሆኜ ልሞት እችላለሁ? ዶክተር አንድ ነገር ማድረግ አለብሽ። ገና እኮ በመጀመሪያው ደሞዜ ለእናቴ ያሰኛትን አልገዛውላትም። ገና እኮ ወደፊት ለምወልዳቸው ልጆቼ ያወጣሁትን ስም ማንም አልወሰደውም። ዶክተር የተመረቅኩ መስሎኝ ነበር፣ ለካ ተረግሜያለሁ። በንግግሩ እዚያና እዚህ እየረገጠ ከልብ ያስለቀሰኝ። አቅፌ ከማባበልና የሸመደድኳትን ምክር ከማቀበል በቀር ምንም ላደርግለት አልቻልኩም። ወዲያው የኤችአይቪ ህሙማን ሕክምና ማዘዣ ጽፌ ሸኘሁት። ዶክተርነቴን ጠልቼው አላውቅም። በዚህች ዕለት ግን ዶክተርነቴን ትልቁ ጠላት ያደረግኩት። የዳንኤልን ሕክምና የምቆጣጠረው እኔ ሆንኩ። ሆስፒታል በመጣ ቁጥር ከቢሮዬ በር ላይ የኤችአይቪ ህሙማን ክፍል የሚለውን ያይና በልቡ ያነባል። በውስጡም ቢሆን ሲያለቅስ ይታወቀኛል። አንዳንድ ቀን ከተለመደው ምርመራ በኋላ እሺ ዳንኤል ዛሬ አሪፍ condition ላይ ነህ፣ ይሄ ጥሩ ለውጥ ነው ስለው ስንት ቀን ተጨመረልኝ ማለት ነው ይልና ወሽመጤን ይቆርጠዋል። Come on ዳንኤል፣ ስንት ነገር ተባብለን look እስቲ ሁኔታህን፣ you are so good። ነግሬህ የለ እንዴ መድኃኒቱን በአግባቡ ከወሰድክና የምልህን ካደረግክ ነገሮች እንደማይከብዱ። ዶክተር እስኪ የምትይኝ ሁሉ እንዳደርግ አንድ ነገር ተባበሪኝ። እሺ ምን? ተነስ ሂድና ራስህን ግደል ብቻ በይኝ፣ ውለታሽን በሰማይ መልሳለሁ። ምን ምን ነው? ምን ማለት ነው ይሄ? የምለፋልህ ልገድል ነው እንዴ? እንደምሞት እያወቅሽ ለምን ታክምኛለሽ? ለምን ስቃዬን እድሜ ትሰጪዋለሽ?
ጥያቄን በከባድ ጥያቄ መለሰብኝ። በተኛበት አተኩሬ ያየሁትና እጆቹን ይዤ ዳንኤል ተስፋ አለ እኮ፣ ትልቅ ተስፋ። ደሞዝን ተቀብለህ ለእናቴ ያማራቸውን ልትገዛላቸው ትችላለህ። ለልጆች ያወጣኸውንም ስም ከልጆች ሌላ ማንም አይጠራበትም። እመነኝ ህይወቴ ያማረ ይሆናል። የምናገረው ግን ከልቤ አልነበረም። እየተናገርኩ የማስበው አንድ ነገር ነው። እኔ በእርሱ ቦታ ሆኜ ሐኪሜ እነዚህን ቃላት ብትደረድርልኝ እየተጓዝኩበት ካለው የሞት መንገድ በኋላ የሚስብ የህይወት ብርሃን ይታየኛል ወይ የሚለውን። አንቺ የህልም ሰው ነሽ ዶክተር አለኝ እጄን ከእጁ እያስለቀቀ። ራሴን ወቀስኩ። ምንድን ነው ያልኩት? ቆይ ዶክተር የሚለውን ማድረግ ተወው፣ simply በስሜ ልትጠራኝ ትችላለህ ከፈለክ። ዶክተርነትሽን ሳይቀር እንድትጠይው አረኩሽ አይደል? እንባው መንታ መንታ እየሆነ መጉረፍ ጀመረ። እጆቼን ሰድጄ እንባውን ላብስለት ስል ከመሃል ቀብ አድርጎ ያዘኝና ተይ እንዳታደርጊው፣ እንዳለቅስ እንኳን ፍቀጂልኝ። ዝም። በዝምታ አይኖቹን ከድኖ ሲተነፍስ ሳየው ፍርሃት ይወረኛል። ዳግም አይኑን የማይገልጥ ይመስለኛል። አንድ ቀን ከታካሚና አካሚነት ወጥተን ምሳ ልጋብዝህ ብዬ ቤቴ በስንት ልመናና ክርክር ተስማምቶልኝ ወሰድኩት። ከእናቴ ጋር አስተዋወቅኩትና በቅጽበት ተግባቡ። እኔን ረስተው የብዙ ዓመት በሚመስል ትውውቅ እየተሳሳቁ ሲጫወቱ ሳይ ምን አለ ጌታ ሆይ ለዚህ ውብ ፍጡርክ የማይጠወልግ ተስፋን ብትቸረው ስል ለመንኩለት። እናቴ ሰለጠነች፣ ግን ደግሞ መሰረቷን የማትለቅ ዘመናዊ ሴት ናት። ሰዎችን የምትረዳበት መንገድ ሁሌም እንዳስገረመኝ ነው። እሺ ሴትዮ ቡናው አልፈላም ይለኛል ከፊት ለፊት የተዘረጋውን ረከቦት እያየ። ተረጋጋ፣ ምን ያጣድፈዋል? ኦኦ በኋላ ሰውየውንም ምን ያጣድፈዋል ልትዩ ነው? ሰውየው? የምን ሰውዬ? ባልየውን ነዋ። አሄሄ በደህና ጊዜ ቡና በዞረበት የማይዞረው አጋጥሟት ነው እንጂማ ጊዜና ቡና ማፍላት የማይታረቁ ነገሮች ናቸው ስትል እናቴ በአንዴ ፊቱ ልውጥውጥ ሲል ታወቀኝ። ለይስሙላ ፈገግ ብሎ ግዝሽ መታጠቢያ ቤቱ በየት በኩል ነው አለኝ ብድግ አለና። ገብቶኛል ሐሳቡ። ሊያለቅስ ፈልጎ ነው። አቅጣጫውን ጠቆምኩት። ከክፍሉ ከመውጣቱ እናቴ ላይ መጮህ አምሮኝ ነበር። እንዳይሰማኝ በለሆሳስ እምዬ ምን ነካሽ? ምን ማድረግሽ ነው? ቆይ ምን አረኩ ደግሞ አለችኝ ድምጿን ቀንሳ። እንዴት ባለ ትዳር እንደሆንኩ ትነግሪዋለሽ? ምን አያውቅም? ለምን አልነገርሽውም? ምክንያት አለኝ። የምን ምክንያት ሚጡ? እናቴ ሰው ፊት ካልሆንን ሚጡ ነው የምትለኝ። ለማስረዳት የሚከብድ ምክንያት። ዳንኤል ፍቅር ይዞታል። እና ቢይዘው ጥሩ ነዋ። አይማ አልገባሽም ነገሩ። ከማን መሰለሽ የያዘው? ከኔ እኮ ነው። ፈራ ተባ እያልኩ ዳንኤል እንዳይመጣ ዱካውን እየሰለልኩ ነበር የማወራው። እናቴ ፊቷ ተለዋወጠ። ሚጡ ግን ጤነኛ ነሽ? ለመሆን እየሞከርኩ ነው። ባለትዳር ሆነሽ እንዴት ነው ከሌላ ከሚያፈቅርሽ ሰው ጋር ጤናማ ግንኙነት ውስጥ መቆየት የምትችይው? ለዚያውም ለአንቺ ስሜት እንዳለው እያወቅሽ እንዴት? እማ ተረጂኝ፣ ይሄ የምሰጠው ሕክምና አንዱ አካል ነው። ቢገባሽ እየገደልሽው ነው። አይደለም እማ፣ በሽታውን ሳይሆን እኔን እንዲያስብ ለመኖር እንዲጓጓ እያረኩት ነው። ምን አይነት ውጥንቅጡ የወጣ ሐሳብ ነው ይሄ? የማይሆን ተስፋ በልቡ እየሞላሽ ሞቱን መራር ልታደርጊበት ነው? በሚያምር ጓደኝነት ቀኑን ማስዋብ እየተቻለ። ብችል ደስ ባለኝ እምዬ ስል ኮቴው ተሰማኝና ዝም አልኩ። አይኖቹ የቲማቲም ድልህ መስለዋል።
ምን እያለ ይሆን ያለቀሰው? ቡናችን ፈልቷል አልኩ የውሸት ፈገግታ ተከናንቤ። ጥሩ እስኪ ቀመስ። እምዬ ነበረች። ቡናውን ቀድቼ ስሰጠው ትኩር ብሎ አየኝ። ያ የምገባበት እንዲጠፋኝ የሚያደርገኝ አስተያየት በቃ ትኩር። እናቴ ነገረ ስራችንን ሁሉ እያጤነችው ነው ይታወቀኛል። ቡናው አልቆ እየሸኘሁት መንገድ ላይ እንዲህ አለኝ። ለምን አልነገርሽኝም እንዳገባሽ? ገና እኮ ጋብቻው official አልሆነም። ሰርጉ ከወራት በኋላ ነው። Plus ደግሞ መናገሩ አስፈላጊ ስላልመሰለኝ ነው። እኔ ለምንድን ነው ምንም የማልደብቅሽ ታዲያ? ያው ሐኪምክ ስለሆንኩ ነዋ። አዎ፣ ግን የበሽታዬ ብቻ ሳትሆኚ የኑሮዬም የህይወቴም ሐኪም ስለሆንሽ ነው። እኔ ግን ላንቺ ተራ ታካሚ ነኝ መሰለኝ። እንደዛ ለማለት አይደለም። እባክህ አታስጨንቀኝ ዳንኤል። በቃ ብዙ አትራቂ ዶክተር። ረከቦቱም እንደተዘረጋ ነው። ነገ ሆስፒታል እንገናኝ። እሺ። በአየር ላይ እንኳን ስንብት ሳይሰጠኝ ሄደ። ወደ ቤት ተመለስኩ። ዳንኤልን ማከም ከሐኪምነትም ያለፈ ሌላ ጥበብ፣ ሌላ መላ፣ ሌላ ዘዴ ይጠይቃል። ለእኔ ደግሞ ያንን ዘዴ መዘየድ ከባድ ነው። ለምናገረው ለእያንዳንዱ ተስፋ ያዘለ ንግግሬ ልቤን የሚሰብርበትና ዶክተርነቴን እንድረግመው የሚያደርግበት ከሞት የጨለመ የመልስ ምት አለው። በመሃል ደግሞ እውን ሊሆን የማይችል ስሜት ተሰማው። ፍቅር ከኔ ከባለ ትዳሩ ሐኪሙ ፍቅር ያዘው። ነገረኝም አሳየኝም። ቃል በቃል እንዲህ አለኝ። ለምን ትኖራለህ ቢሉኝ መልሴ ለእናቴ ስል አይደለም። ከዚህ በኋላ ምን እጠቅማታለሁ? የምኖረው ስለ ጊዜ ባለኝ ጠንካራ ፍቅር ነው የሚል ነው መልሴ። እሱ ስሜት ለመኖርና ነገን ለመናፈቅ ከበቂ በላይ አሳማኝ ምክንያት ነው ለእኔ። ሁሌም ስተኛና ስነሳ የማፈቅራት ነፍስ እንዳለች አስባለሁ። እሷን ለማየት ስል ብቻ በሰላም አተኝተህ አንሳኝ ብዬ ጸልያለሁ። እሱ ይሰማኛል። ምክንያቱም የእሱም የመኖሩም የመሞቱም ምክንያት ከራሱ በላይ እኛም ማፍቀሩ ነው። ይህንን ሲለኝ ወኔ ይከዳኝ። ከወራት በኋላ ላገባ ዝግጅቴን ጨርሻለሁ እኮ ዳኒ ልለው አሰብኩና ውስጤ ሲጠወልግ ሲሰማኝ አንደበቴን አስቆምኩት። በዚሁ ያኖረኛል በሚለው ስሜቱ እንኳን እስኪ ትንሽ በተስፋ ይኖር ብዬ ዝምታን መረጥኩ። ቢያንስ በእነዚያ ቆርጠው በሚጥሉ ቃላቱ ልቤን አያቆስለውም ስላሰብኩ። በነጋታው በጣም በጠዋት ነበር ሆስፒታሉ ግቢ የደረስኩት። ጠበቅኩት። የዘገየ መሰለኝና ሰዓቴን አየሁ። ጥቂት ደቂቃዎች ይቀራሉ፣ ግን ትዕግስት አጣሁ። ደቂቃዎቹ እንደምንም አለፉ። አልመጣም። ጭንቀት ወረረኝ። የእጅ ስልኬን አውጥቼ ልደውል ስሙን ስፈልግ ልቤ በኃይለኛው መምታት ጀመረ። ራሴን በስንት መከራ አረጋግቼ ደወልኩለት። ስልኩ አይነሳም። የት እንደምሄድ ጨነቀኝ። ከዚህ ቀደም ከሚመጣበት አንድ ሰዓት ዘገየ። በጥበቃዬ መሃል ሌላ ታካሚ መጣ። ቀኔን በሱ የመቅረት መርዶ መጀመር ግድ ሆነብኝ። ተስፋ አንዳንዴ መጥፎ ነው። ቀስ በቀስ ውስጣችንን እየሸረሸረ ባዶ ነው የሚያደርገው። ያ የመሸርሸር ሂደት ደግሞ ከምንም በላይ ይከብዳል። ልብ አንዴ ቆርጦ እርሙን እንዳያወጣ ወደ ኋላ እየጎተተ ነገ ብሩህ ቀን ይሆናል እያለ የማይሆን መዋለል ውስጥ ይከታል። ነገ የተባለው ቀን ዛሬ ሆኖ ያ ብሩህ ነገር ባይመጣ እንኳን ሌላ ነገን ከማለም ወደ ኋላ እንዳንል ያደርገናል። እና ተስፋ አንዳንዴ ህመም ነው። እኔንም ከታካሚዎቼ በላይ በሽተኛ ያደረገኝ ያለፉት 25 ቀናት በውስጤ ሲያቆጠቁጥ እየታወቀኝ ዝም ብዬ ያየሁት የዳንኤል የይመጣል ተስፋ ነበር። 25 ቀናትን፣ 600 ሰዓታትን፣ 36,000 ደቂቃዎችን፣ 2,160,000 ሰከንዶችን፣ ችዬ እንድጠብቅ ያደረገኝ ይሄው ተስፋ የማይቆርጠው ተስፋዬ ነበር። በእነዚህ 25 ቀናት ውስጥ በየቀኑ በትንሹ 30 ጊዜ ሳልደውልለት አልቀርም። ያለምንም ማጋነን የላኳቸው የጽሁፍ መልእክቶች ብቻቸውን የስልኩን memory card ሙሉ በሙሉ ሊቆጣጠሩት ይችላሉ። በጣም ብዙ ጊዜ ቤቴን እይልኝ እስኪ እናቴንም ላስተዋውቅሽ ሲለኝ በስራ መደራረብ ምክንያት የቀረሁባቸውን ቀናት ረግሜያቸዋለሁ። የት ብዬ ልፈልገው? በሱ መጥፋት ምክንያት ያልተመኘሁት የጅል ምኞት የለም። የሆነ ወረርሽኝ በከተማው ገብቶ ለክትባት የሆነ ሰፈር ተመድቤ ሄጄ ምን አለ ከተከታቢዎች መሃል ባገኘው ብዬም ተመኝቻለሁ። ጭንቀቴ እሱ አለመምጣት ብቻ ቢሆን እንደምንም ራሴን ማደንደኑ ባላቃተኝ። ሰርጌ የቀረው 3 ሳምንት ብቻ ነው፣ 21 ቀናት። ለዚህ ምክንያቷ ደግሞ እናቴ ናት። በዳንኤል መጥፋት ምክንያት እንደሆነ ባታውቅም የሰሞኑን መረበሼን አይታ ከ2 ወር በኋላ የታቀደውን ሰርግ ከ3 ሳምንታት በኋላ እንዲሆን ያስደረገችው እሷ ናት። የኔ ምስኪን እናት በሰርጌ ወይም ጭንቀቴን ለቅልቃ ልትደፋልኝ አስባለች። ለእኔ ግን የሰርጉ መቃረብ የባሰ ራስ ምታት ሆኖብኛል። ተቃውሜም ቀኑን ለማስረዘም የሚሰማኝ አጣሁ። ደከመኝ። ዳንኤልን ካየሁት ዛሬ 28ኛ ቀኔ ነው። 28 ቀን እኮ ብዙ ነው። በ28 ቀን ውስጥ አንዲት ሴት ሁለት ጊዜ ደመ ጽጌ ልታይ ትችላለች። በ28 ቀናት ውስጥ አንድ ጽንስ ቅርጹን ይዞ በጥቂትም ቢሆን ሰው ሊመስል ይችላል። በ28 ቀን ውስጥ አንድ ደሞዝተኛ ሁለተኛ ደሞዙን ሊቀበል የሚችልበት እድልም አለ። በ28 ቀናት ውስጥ ክርስቶስ ወርዶ አንቺ ተስፈኛ ሐኪም ጊዜ ሆይ ስለምን በጥበቃ ብዛት ትደክሚያለሽ? በእውነቱ ዳንኤል አሁን ላይ ያለው ከሰማይ አባቱ ጎን አይደለምን? ሊለኝም ይችላል። በ28 ቀናት ውስጥ ሩሲያ ዩክሬንን ከምድረ ገጽ አጥፍታ ለታሪክ የማይመች ግፏን ልታስነግርም ትችላለች። በ28 ቀን ውስጥ የህዳሴው ግድብ ለሶስተኛ ጊዜ ሊሞላም ይችላል። እናም የቢሮዬ ጠረጴዛ ላይ አፍጥጬ በ28 ቀናት ውስጥ ምን ምን ነገሮችን ማሳካት እንደሚቻል ሳስብ ከበሩ አካባቢ የሆነ ሰው ጥላ ሲያርፍብኝ ታወቀኝና ቀና አልኩ። ለካ በ28 ቀናት ጊዜ ውስጥም እኔን በጥበቃ ያዛለኝ ዳንኤልም ሊመጣ ይችላል። ብዙ ቃላት ጉሮሬ ላይ ሲጣሉ ይታወቀኛል። ዞር በል ከዚህ፣ አንተ ደካማ ነህ፣ በፍጹም አንተ አሁን የሚሰማትን ስሜት ልትገልጸው አትችልም የሚባባሉ ይመስለኛል ቃላቱ። በመሃል ድሉ ለዝምታ ሆነና ደንዝዤ ዝም አልኩ። ከፊት ለፊቴ እንደቆመ አምኜ ለመቀበል ሌላ 28 ቀናት የሚያስፈልጉኝ ይመስል ድምፁን እስከምሰማው ምንም አልተነፈስኩም። ዶክተር ጊዜ እንደምን ከርመሻል? አጠያየቁ ከከረምኩበት ሁኔታ አንጻር ቀለለብኝ። እንደ አምሳለ ከረምኩ በመከራ እምባዬን ሳዘራ ልበለው። አርክቴክት ዳንኤል አልኩኝ በግርምት ተሞልቼ ከተቀመጥኩበት እየተነሳው። ቀረብ ብሎ ከፊቴ ቆመና በዚያ በሚያስደነብረው አስተያየቱ ትኩር ብሎ አየኝ። እባክህ እንደዚያ አትይኝ ክቡር አርክቴክት። ትፈሪያለሽ እንዴ ክብርት ዶክተር? ምን ሆነ ነው 28 ቀን ሙሉ እ ቀኑን ቆጥረሹ ነው? እኔ እኮ አላምንሽም። ከልቡ ፈገግ አለ። I'm not joking ዳኒ፣ ምን አድርጌክ ነው? ቆይ ህልሜን በከፊልም ቢሆን እያሳካው ነበር፣ ግን 28 ቀን በቂ አልሆነልኝም። የመጣሁት ተጨማሪ እድሜ ፈልጌ ነው። መድኃኒቴን ጨርሻለሁ። አልገባኝም። አስረዳሻለሁ። እንግዳ አረፍ በል እንኳን የማይባልበት ምን አይነት ቢሮ ነው ይሄ? አለና እየሳቀ ተቀመጠ። እኔም ለማብራሪያው ቸኩዬ ተቀመጥኩ። በዚህ 28 ቀን ውስጥ ምን ምን ሰራው መሰለሽ?
ከአንቺ ጋር በተለያየን በነጋታው ስልኬን ሸጬ business card አሳተምኩ። ለደላሎች በየቦታው promotion እንዲሰሩልኝ ነገርኩ። ድሮ father ከመሞቱ በፊት አላምጦ የጣላት ስልክ ነበረች፣ ድምጿ ብቻ የሚሰራ። እሷን ይዤ ሽር ጉድ ስል በ5 ቀን ውስጥ ሁለት የስራ ውል ያዝኩ። ኧረ እባክህ እኔ ልሙት በማዕረግ graduate ማድረግ እንደዚህ ይጠቅመኛል ብዬ አስቤ አላቅም። ደግሞ ሰው ምን ነክቶት ነው ዋጋ እንኳን ቀንሱልኝ ብሎ አይከራከርም እንዴ? መጀመሪያ የተዋዋልኩትን ባለሀብት ለባለ ሁለት ፎቅ የህንፃ designing ስንት እንዳስከፈልኩት ገምቺ እስኪ። እኔ እንጃ አላቅም፣ 80,000 አካባቢ። መች ትቀልጃለሽ? 80? ብታምኚም ባታምኚም 160,000 ብር። ምን? ጊዜ ትሙት አለና እጄን መታው። ኧረ እዛው ራስህ ሙት፣ እኔማ ሞታለሁ ሲለኝ ንግግሬ መስመሩን እንደሳተ ታወቀኝ። ምን ማለት እንዳለብኝ ጠፋኝ። ያን ምትሃታዊ አስተያየቱን ተኮሰብኝ። ለአፍታ አይኑን ሳያርገበግብ ትኩር። የአይን መርገብገብ ከቁጥጥራችን ውጪ የሆነ ድርጊት እንደሆነ ነበር የተማርኩት። ሳይንሱ እዚህ ሰው ላይ አይሰራም። አይኖቹን እየተቆጣጠረ ነው የሚያርገበግባቸው። እሞታለሁ ስትል እኮ አዝናለሁ ዳንኤል። እና ዳንኤል ደስ የሚለው ነው የሚመስልሽ? ለምንድን ነው በንግግር የምትጎዳኝ? ልጎዳሽ ሳይሆን ልጠቅምሽ ነበር ሐሳቤ። እንዴት ነው በዚህ ልብ በሚያቆስል ንግግር ልትጠቅመኝ የምትችለው? ልብሽ ቆስሎ ካልዳነ ደህና አትሆኝም። ምክንያቱም አለማቁሰል የሚቻልበት ምንም መንገድ የለም። ይልቅ የጀመርኩትን ልጨርስ፣ አታቋርጪኝ። ሰውየው ምንም ሳይከራከር 160 ሺህ ከፈለ። በኋላ ስራው ያደከመኝን ድካም ሳየው ግን 200 ራሱ ሲያንሰኝ ነው። የ8 ቀን ጥሩ እንቅልፌን ነው በ160 የሸጥኩለት። ጉደኞች ናችሁ። 160 ሺህ ማለት እኮ የእኔ የአመታት ደሞዝ ነው። ይሄ ይገርምሻል እንዴ? አራዳ ሁለት አይሸወድም ብዬ ሁለተኛውን ባለሀብት 190 ነው ያስከፈልኩት። በ28 ቀን ውስጥ 350 ሺህ ብር። በል ግማሹ የኔ ነው እንዳትቀብጥ። ግማሹ ቀርቶ የሩብ ሩብ ሩብ ራሱ የለም አሁን። እንዴ ያንን ሁሉ ብር ምን አደረግከው? ህልሜን ኖርኩበት። ማብራሪያ ባክህ። የእናቴን ቤት በደንብ አደስኩት። ከውስጥ እስከ ውጭ አደስኩት። ጉራንጉሩን ሁሉ አጸዳሁት። ጎበዝ ጀግና ነህ እኮ ከልብህ። ማርያም እናቴን ኮራውብህ። በሰማሁት ነገር እጅግ ከመደሰት የተነሳ ዘልዬ ላቅፈው ለጥቂት ነው የተመለስኩት። ኧረ እዛው በባልሽ ኩሪ። ሆሆ ሰርጉ ግን መቼ ነው? ከ21 ቀናት በኋላ ማለት በ27። አንቺ ጻድቅ ነሽ በቃ ዶክተር፣ ሰርግሽም በዕለተ ቀኑ ነው፣ ደስ ይላል ሲለኝ ርዕሱን ለማስቀየር እኔ የምልህ ክቡር አርክቴክት ከ350 ሺህ ለእኔ ስጦታ ለመግዛት የሚሆን አጠረህ? በጣም ትገርማለህ። ምን ያጣድፍሻል? ስጦታን ለመስጠት ትክክለኛውን ጊዜ የማውቅ ሰው ነኝ። እሱን አልጠራጠርም። እናስ እናትህ መቼም በደስታ ሊያብዱ ደርሷል አይደል? ሆሆይ ኧረ እኔስ ያልቻልኩት የመንደሩን ምላስ ነው። ምንድን ነው አንቺ እንደዚህ መመቅኘት? አንድ እግዜርም ሴጣንም አንቅረው የተፏት አሮጊት በቃ በጥብጣ ልትገለኝ። ለካ ሞት ሲዘገይ የሰውን ጸባይ ያከፋል። ምን ብለው ነው የበጠበጡ? ቆይ ሂጂ አንቺ ደግሞ የሆነ በየሰው ልብ ልጎዝጎዝ የምትይው ጉዳለሽ። የሆነ ወጣችሁን ልቅመስላችሁ የምትያት ነገር አለችሽ። አሁን የታውቀሻት ነው አንቱ የምትያት? አንተ ደግሞ ታበዛዋለህ። ያው አሮጊት ናቸው ስላልክ ነዋ። አልወጣኝም። እየሰማሁህ አሮጊት ናቸው አይደለም ያልኩት እኔ። ታዲያ አሮጊት ናት ነው ያልኩት። ሂድ ደነዝ። ከልቡ ሲስቅ ሳየው ለመጀመሪያ ጊዜ ነው ልበል።
ምን ነበር ይህን ከሚሊዮን ዓመታት አንዴ በጠራራ ጨረቃ የሚመጣ ሳቅ ቀድቼ ባስቀምጠውና በከፋኝ ቁጥር እየሰማሁት ፈገግ ብል። ፈገግታው የመላእክት ፈገግታ ይመስለኛል። የመልአክ ፈገግታ እንዴት ነው ቢሉኝ እንደ ዳንኤል ነዋ ብዬ በኩራት እንደምመልስ አስባለሁ። ልዩ ሰው ለመሆኑ ማስረጃ አቅርቢ ቢሉኝ ጠያቂው ራሱ እስኪታክተው ማስረጃ አዘንብበታለሁ። አሁን ዶክተርነቴን አንዳንዴ እወደዋለሁ፣ ዳንኤልን ስላመጣልኝ። ደግሞም እጠላዋለሁ፣ የማከመው እንደሚሞት እያወቅኩ ስለሆነ። ከስራ መልስ እናቴን ማስቸገር እንዳለብኝ እያሰብኩ ወደ ቤት ገባሁ። መጨነቄ ገብቷታል። ምን ሆነሻል? ደህና አይደለሁም። እሱማ አይደለሽም፣ ግልጽ ነው። እኔ ምን ሆነሽ ነው ነው ጥያቄ። 21 ቀን በጣም ትንሽ ነው እምዬ። ማለት ለሰርጌ ዝግጅት 21 ቀን አይበቃኝም። ይህንን ጉዳይ አልተነጋገርንም ሚጡ? ባለቤትሽ ከጎንሽ መሆኑ ለአእምሮሽ ትንሽ እረፍት ይሆንሻል። ሀሳብሽን ትተነፍሽለታለሽ። እኔ መች መተንፈሻው ቸገረኝ እምዬ። እና ምንድን ነው የቸገረሽ? ትንፋሹ። እ እምዬ ስሞት አፈር ስሆን ምንድን ነው? 3 ወር ብቻ። 3 ወር እንዴ? ስዩምስ ምን ይላል? ቆይ ስዩም ማለት ላገባው የተዘጋጀሁት ተዘጋጅቻለሁ ለማለት ቢከብድም እጮኛዬ ነው። እስራኤል ነው የሚኖረው። እሱ ምንም አይልም። ግፍ አትዋይበታ ሚጥሻዬ። አያሳዝንሽም? በሰው ሀገር አንቺን አስክትዩ ነው እኮ የሚጠብቀው። ባለፈው 2 ወር ብለሽ 2 ወር ጠበቀሽ። አሁን ደግሞ 3 ወር። ሚጥሻዬ ሌላ ሰው ባሳብሽ ገባ እንዴ? እኔ በሰው ሀሳብ ገባው እንጂ እምዬ። ማን ነው እሱ? ታካሚ ነው። በቀደም ቡና የጋበዝሽው አልሆነ? ሕክምናዬ እንደዚህ ነው ያልሽው? አዎ። ሚጥሻዬ ምን ሆንሽብኝ? የሚጣፍጥ መርዝ ነው እኮ የምትሆኝበት ለልጁ። የሚጣፍጥ መርዝ? አዎ የሚጣፍጥ መርዝ። መች ቀመሰኝ እምዬ? ቁርጥ ያርግሽ አሁንም አንቺ ባለጌ። እምዬ ሙች፣ እሱ እኮ መቅመስ አይፈልግም፣ ማየት ነው የሚፈልገው። ሂጂ አንቺ ምን ትላለች ይቺ? እናቴ እስክታለቅስ ሳቀች። እኔም እንባዬን ሳቅኩት፣ ሳቄን አለቀስኩት። በህመሜ ውስጥም ቢሆን በተመተረው ልቤም ቢሆን ባልከዳኝ ጥርሴ ሳቅኩኝ። ከመተኛቴና ከመነሳቴ በፊት ለሱ እድሜን መለመን የዘወትር ጸሎቴ ሆነ። እኔም እኮ ሞታለሁ፣ ግን ከሱ መቅደምን ሻትኩኝ። በልቤ ይገባው አይገባው ባላውቅም ትልቅ ቦታን ሰጠሁት። ቀስ በቀስ የስዩምን ቦታ እያጣበበው እንደሆነ ታወቀኝ። እየራቋት የሚሄዱ የብርሃን ጭላንጭል ቀስ በቀስ እንደምትደበዝዝና እንደምትጠፋው ላቆመው ያሰብኩትን ጎጆ መሰረቱ እየተወላገደና እየነካከተ ሲከስም ይታወቀኛል። ስዩም ሲደውል አንስቶ ማናገሩ ከምንም በላይ ቀዝቃዛ ስሜትና እኔ ነኝ ያለ ድብርት ውስጥ ይጥለኛል። ድምፁ ተኮንነሻል አንቺ ከንቱ የሚል የገሃነም ጥሪ ይመስለኛል። ልብ ካላዘዘ አካል ግዑዝ አይደል? ዓይን ሌላ ሲያማትር አይደል የትዳር የመፍረሻ ደውል የሚያቃጭለው? ሌላን ሰው መንካት፣ ሌላን ሰው መሳም፣ ከሌላ ሰው ጋር አካል መጋራት አይደለም እኮ የመወስለት ማስረጃው። የመወስለት ንጋት ወገግ ብሎ የሚታየው ልብ ለሌላ ሲመታ ነው። የእኔም ልብ ለስዩም ማዜሙን እየተወ ደም የሚረጨው ለዳንኤል ሆነ፣ ለሚሞተው ታካሚ። እኔም በሁለቱ መሃል መሰነጉ የተመቸኝ ይመስል ዝምታዬን አስታመምኩት። እጄ ላይ እየሟሟ እያየሁት ቫይረሱ እያሸነፈው እየወደቀ እያየሁት መድኃኒት አልፈልግም እያለ እያስለቀሰኝ እንኳን የውስጤን ለሁለት መከፈል የወደድኩት ይመስል ዝም አልኩ። አንዳንዴ ለእኔ ያለው ጥልቅ ፍቅር ነው ወይስ ጥልቅ ጥላቻ ብዬ ግራ እስከሚገባኝ ድረስ ያቆስለኛል። በነጋታው ነፍስ በሚያለመልም ንግግሩ ይጠግነኛል። መድኃኒቶቹን ሰብስቦ ያመጣና አይኔ እያየ የቆሻሻ ቅርጫት ውስጥ ይጥላቸዋል። ምርር ብዬ እያነባው አይቶ እንዳላየ ጥሎኝ ይሄዳል። በቀጣዩ ቀን የጣለውን እጥፍ መድኃኒት ያመጣና ፊት ለፊቴ እየዋጠ ከእንግዲህ አላስለቅሰሽም እመኚኝ ሲል ምሎ ተገዝቶ ይሄዳል። ትናንት ያለቀስኩትን 5 እጥፍ የሚሆን እንባ አፍስሶ ይሄዳል። ቆይ ግን ምን አይነት ሰው ነኝ? ለምን አትገይኝም? በእናትሽ ግደኝና ጽደቂ። አንተም ብሎ አፍቃሪ፣ እስኪ መጀመሪያ እድሜህን አስላ ብለሽ ተቆጪኝ። አልገርምሽም ግን እየሞትኩ ስወድሽ ምንድን ነው የሚሰማሽ? መሞቱ አይቀርም ብለሽ ችላ ብለሽኝ ነው ወይስ መፈቀሩ ተስማምቶሻል? ምን አይነት ሴት ነሽ? ኧረ እኔስ ምን አይነት ደነዝ ነኝ? ምን አይነት ፍቅር ነው በማርያም። ዛሬ እንደዚህ ብሎ በነጋታው ባላውቅሽ የምሞተው ከዓመት በፊት ነበር ዶክተር። አንድ ዓመት የኖርኩት በዚህ መድኃኒት እንዳይመስልሽ ባንቺ ነው። ፈጣሪን ነገን አሳየኝ ብዬ የምማጸነው ላየው የምናፍቀው አንድ ጥሩ ነገር ስላለ ነው ግዝሽ። እናቴ እኮ በሽታዬን አታውቅም ዶክተር። አንቺን ማፍቀሩ ነው በሽታ የሚመስላት። ታውቃለች እንዴት እንደምወድሽ። ይህንን ጠጠር የምወጣው አንቺን ለማየት ነው በቃ ይልና እያየሁት መድኃኒቱን ይውጣል። በሌላ በኩል ስዩም ወደ ኢትዮጵያ ለመምጣት የቀረው አንድ ሳምንት ብቻ ነው። አይቀሬው ሰርግ ደግሞ ከ15 ቀናት በኋላ ይደገሳል። ሙሽሪት አካሏ ቬሎ ለብሶ ልቧ ማቅ ለብሶ አበጀሸኝ ሎጋ ሊባልላት ነው። ሁሉም ደስተኛ ናቸው ከኔና ከዳኒ በቀር። እናቴ ላይቀርልሽ አታለቃቅሽብኝ አይነት ንግግር ተናገረችኝ። ለነገሩ ልክ ናት። ሁለት ነገሮች አይቀሬ ናቸው። አንድም ሰርግ፣ አንድም ቀብር። በጥቁር ቬሎ ላግባ ይሆን? ሰው በደስታ ብዛት የሚያደርገው ጠፍቶት እናንተ እዚያ ደስታ ላይ ሳትፈልጉ የክደትን ቀዝቃዛዋ እንደምትቸልሱበት ማሰብ ይከብዳል አይደል? በረሃብ ሰውነቱ ከመነመነ ሕፃን ላይ ወተት እንደመንጠቅ፣ ጉልበታቸው የሚንቀጠቀጥን አዛውንት ገፍትሮ ቦታቸው ላይ ሄዶ እንደመቀመጥ፣ የነፍሰ ጡርን ጭንቅ እንደማየት ያህል ይጨንቃል። ስለ ስዩም ተጨነኩ፣ ስለ እናቴ ተጨነኩ፣ ስለ ዳንኤል ተጨነኩ። 15 ቀናት ለቀሩት ሰርጌ የኔ ስሜት ከበረዶም የቀዘቀዘ ነበር። ቤተ ዘመዱ እረፍት አጥቶ ይዋከባል። ሙሽራው በሐሴት ይገባበት ጠፍቶታል። ሚዜዎቹ ሽር ጉዳቸው ለጉድ ነው። የኔ በሐሳብ መሰነግ ወግ ነው ሲዳሩ ማልቀስ በሚባል የአባባል ካባ ተድበስብሶ ጠያቂ አጣ። እናቴ በበኩሏ ጭንቀቴ ቢገባትም ምንም ማድረግ እንደማይቻል አምና የሰርጉን ዝግጅት እያሽሞነሞነችው ነው። በሰርጉ ዝግጅት ምክንያት ስራ ከገባው ዛሬ 10ኛ ቀኔ በመሆኑ ዳንኤልን ለ10 ተከታታይ ቀናት አላየሁትም። ስጨነቅ ደስ ይለዋል መሰለኝ ስልኬን አይመልስም። የጽሁፍ መልእክቶች ምላሽ አያገኙም። እንዳብድ ነው እንደሚፈልገው። መከረኛው ሰርግ ቀናት ሲቀሩት የሚዜና የጓደኛ ትውውቅ በሚል ሰበብ ሰው እንዲሰባሰብ ተወሰነ። ያው እንደ ምስል መቀመጥ እንጂ እንደ ሙሽራ የውበቴ፣ ያለባበሴ፣ የሰርጉ ጭፈራ የመሳሰሉት ነገሮች ላይ በሰፊው በትኩረት ማውራቱ ባይሳካልኝም እዚህ ላይ ዋናዋ ተዋናይት እኔ እንደመሆኔ መሳተፌ የግድ ነበር። ሙሽሪት ኧረ ፊትሽን ፍቺው፣ ያለ ላርጎ ዘፈዘፍሽው እኮ። መዳር እንደዚህ የሚያስደብር ከሆነማ I will stay single forever ትላለች ከሚዜዎቼ አንዷ የሆነችው ሶሊያና። ባክሽ ተያት የወጉ ነው፣ ስንት የሚያሳስባት ነገር ይኖራል። ጎጆ ወጪ እኮ ነች ትቀጥላለች ሌላኛዋ። ይህ በእንዲህ እንዳለ የተጠራው ሰው ቀስ በቀስ ቤቱን መሙላት ጀመረ።
ሁሉም መጥተው አንድ ሰው ብቻ ጎደለ። የወንዱ ሙሽራ ስር ሚዜ። ሁሉም እርስ በራሱ ማን ይሆን እያለ በሹክሹክታ ይነጋገራል። ስዩም አብሮ አደግ ጓደኛውን የመጀመሪያ ሚዜው እንደሚያደርገው ነግሮኛል። ሙሽር ስር ሚዜክ ዘገየሳ ምን ነው? የተሰበሰበው ሁሉ በየተራ ስዩምን ይጠይቁታል። ይመጣል ይመጣል፣ አንድ ጉዳይ ገጥሞኝ ነው ያረፈድኩት ብሎኛል። እየመጣ ነው፣ ተጫወቱ ይላል ፈገግ እያለ። በመሃል ሰረቅ እያረገ ሲያየኝ የተዘፈዘፈ ፊቴ ስቅቅ ያረገኝና ድንጋጤና ሀፍረት የተነባበረበት ፈገግታዬን እለግሰዋለሁ። መጨነቄ ገብቶታል፣ ግን አልጠየቀኝም። ቢጠይቀኝስ ምን እላለሁ? ላንተ የነበረኝ ፍቅር ዳንኤል የሚባል መልአክ በክንፉ ሰብስቦ ወሰደብኝ ልለው ነው? ወይስ ደግሞ ስዩም ከዚህ ጋር ብቻ የምታተርፈው ጸጸትን ብቻ ነው? ልቅርብህ፣ ልቤ ውስጥ የነበረ ቦታ አሁን በሌላ ተይዟል። በሀሳቤ ከወሰለትኩብህ ቆየው፣ ከማገጥኩብህ ሰነባበትኩ። ሰርጉ እንዲራዘም የፈለግኩት ለዚህ ውስልትናዬ እድሜ ለመጨመር እንጂ የሰርጉ ሽር ጉድ ፋታ አነስቶኝ አልነበረም። የምትመጣው ልታስረኝ እንጂ ልታገባኝ አልመስልሽ አለኝ። ጣቴን እንጂ ሌላ የተመኘ ልቤን በወርቅ ቀለበት አታስረውም። ላረኩብህ ነገር ምንም ብትቀጣኝ ሲያንሰኝ ነው። ለማደርስብህ የሞራል ስብራት ጌታ መጥቶ ከማዕከላችሁ ኃጢአት የለብኝም የሚል ይውገራት ቢል እንኳን ምድር ላይ ያለው ሰው ሁሉ ከኔ ክደት አንጻር ጻድቅ ነውና ማንም ይወግረኝ ዘንድ ፍቃዴ ነው ብለው ኩነኔ ይፋቅልኝ ይሆን? እንጃ። ዘመናዊ ማርዬ ዘመናዊ ማርዬ ስማ ወጣሁልሽ ሁለት ልብ ብዬ ወላዋይት ብዬ የኛ ሙሽራ ዶክተሪቱ ማን ያውጣሽ ከመዓቱ የሚል ይመስለኛል ለሰርጉ የተከፈተው ዘፈን። ቆይ ግን እግዜር አይስትም አይደል? እኔን የፈጠረኝ በ system ችግር አይደለም አይደል? ለምንድን ነው ደስታ እኔ ጋር ሲደርስ ራሱን የሚያጠፋው ብዬ ማበድ ቀረኝ። ምን አይነት ከንቱ ነሽ ጊዜ! ይቺን ፈተና ሆና ስታለቃቅሽ ቢያይሽ ኢዮብ እንዴት ይሆን የሚታዘብሽ? ስር ሚዜው መጣ ተባለ። የሁሉም አይን እሱን ለማየት አሰፈሰፈ። ይህን አይኖች ግን ለምንም ስላልጓጉ ይቅርታ ጠይቄና በራስ ምታት ያሳብቤ ክፍሌ ገብቼ ልቀረቀር ስል አንድ ድምጽ መለሰኝ። ሙሽሪት ወዴት ነው? እንግዳ አትቀበይም እንዴ? የሚል የመልአኩ የዳንኤል ድምጽ። ዞር ያልኩበት ፍጥነት ቢለካ ከብርሃን ፍጥነት ሳይወዳደር ይቀራል። አይኔ የሚያየውን ለማመን አዳገተው። አፌን ከፍቼ ቀረው። ዳንኤል ሙሉ ሱፉን ግጥም አድርጎ ለብሶ ከስዩም ጎን ቆሟል። ሁለቱም በፈገግታ ተሞልተው ያዩኛል። የእኔ ድንጋጤ ግን ልክ አጥቷል። ጴጥሮስ ራሱ መቼም አልከዳህም ያለውን ጌታ በአንድ ሌሊት 3 ጊዜ አላውቀውም ብሎ ሲሸመጥጥ እንዴ ደነገጠ አይመስለኝም። ምንድን ነው እነዚህ ሰዎች ከጀርባ የጠነሰሱት? እናቴን ባይኔ ፈለግኳት፣ አየኋት። ደንግጣለች። አይኗን አይቼ ስለ ጉዳዩ የምታውቀው አንዳች እንደሌለ ተረዳሁ። እንግዲህ ሲጠበቅ የነበረው ስር ሚዜ ይኸው ሲል ስዩም ቤት ውስጥ ያለው ሁሉ ሞቅ አድርጎ አጨበጨበ። ጭንቅላቴ ላይ አንዳች የበረዶ ግግር የወደቀብኝ ይመስል ከቁሜ ወድቄ ሶፋው ላይ ዘጭ አልኩበት። የዚህን ሶፋ ውለታ መቼም ከፍዬ አልጨርሰውም። በዚህ ግርግር ውስጥ እጅጉን የተጠቀምኩት በዙሪያዬ ካሉት ሰዎች በላይ እሱ ካጠገቤ በመሆኑ ነው። መሬት ላይ ብዘረርስ ኖሮ እንደዛ ከቁሜ ወድቄም የኔን ጥያቄያዊ አስተያየትና ድንጋጤ ምክንያት ከእናቴና ከዳንኤል ውጭ ያወቀ አልነበረም መሰለኝ። እንግዳ የሆነ አስተያየትና ጥያቄ አልገጠመኝም።
ወይም እኔ አላስተዋልኩም መሰለኝ። የሁሉም ትኩረት ሚዜው ላይ ነበር። ሴቶቹ በውበቱና በግርማ ሞገሱ እየተደነቁ እርስ በርሳቸው ይንሾካሾካሉ። ቀሪዎቹ የወንድ ሚዜዎች በቁመናው ስላስከነዳቸው ነው መሰለኝ በግርምት ተውጠው ያዩታል። እንኳን ደስ አለሽ ዶክተር አለና እጁን ለሰላምታ ዘረጋልኝ። ከምኔው የተቀመጥኩበት እንደደረሰ አላውቅም። ክው አልኩ። የሰላምታውን አጸፋ ረስቼ አይኖቹ ላይ አፈጠጥኩ። ያ አስማታም አይኑ ትኩር አድርጎ እያየኝ ነው። ያ የሚያርበተብተው አስተያየት መታመሙን አሁን ገና ከልብ ያመንኩ። ምን አይነት ድንበር ዘለል ፍቅር ነው ለሚያፈቅሩት ሰው የሰርግ ሽር ጉድ ላይ እስከ መገኘት የሚያደርሰው? እንዴት እንዳስበው ፈልጎ ነው? ይሄ ምን አይነት የዞረ ድምር ነው? እኔ በሱ ቦታ ብሆን ይህን ማድረግ ቀርቶ አስበዋለሁ? ኧረ ማንም ይህንን አያስብም። ማንም። አመሰግናለሁ። ግን ምንድን ነው እየሆነ ያለው? አልገባኝም አልኩት። ሲያየኝ የሚሰማኝ መርበድበድ አሁን በድንጋጤ ግራ በመጋባት ተተክቷል። እሱም ገብቶታል። ያው ዳንኤል አይደል? ፊት ቀርቶ ልብ ማንበብን የተካነ አይደል? በኋላ አስረዳሻለሁ። አሁን ጊዜ መደሰት እንጂ የጥያቄ አይደለም። ተደሰቺ ሙሽሪት አለና ከጂባሱ ከሚደመጠው የሰርግ ዘፈን ጋር አብሮ እያንጎራጎረ ከፊት ለፊቴ ካለው የሶፋ ወንበር ላይ ተቀመጠ። አይዞሽ ሙሽሪት አይበልሽ ከፋ አይበልሽ ከፋ፣ ሁሉም ያገባል በየወረፋ በየወረፋ ሲል ለእኔ የሚሰማኝ አይዞሽ ሙሽሪት አይበልሽ ከፋ አይበልሽ ከፋ፣ ሁሉም ይሞታል በየወረፋ በየወረፋ እንደሚል ሆኖ ነው። ተደሰቺ ማለት ምን ማለት ነው? ይሄ ቃል እኔ የማላውቀው ሌላ ዳንኤልኛ ትርጉም አለው እንዴ? ፍቅር እንደዚህ ነው እንዴ? በሞቴ እንደዚህ አስተሳሰብ አዛብቶ ለእብድ አምስት ጉዳይ ያደርጋል እንዴ? በክርስቶስ ሲገባኝ ለእኔ ፍቅር እግዚአብሔር ነው። ፍቅር ክርስቶስ ነው። ራስን ገድሎ ሌላን ማዳን እንጂ ሰውን በቁም መግደል ከመቼ ወዲህ ነው ፍቅር የሆነው? ከመቼስ ጀምሮ መሲሁን ወከለ? የምር ይሄ ሰው እንደሚለው ይወደኛል? እንጃ። ከወደደኝ ለምን ያሳዝነኛል? ለምን ያቆስለኛል? ይህ እንደሚያም ጠፍቶት ነው? ለሱ የሚሰማኝ የሆነ ውሉን የማላውቀው ሞገደኛ ስሜት እንዳለ ቃል በቃል ሳልናገር መረዳት አቅቶት ነው አጨብጭቦ ሊድረኝ የተሰናደው? እድሜ ዘላለሜን ሰው ስመርቅ ከዳንኤል አይነት ሰው ፈጣሪ ሰውራችሁ እንድል ይፈልጋል ልበል? እናቴ በአይኗ ምልክት ሰጥታኝ ወደ ክፍሏ ሄደች። ተከትያት ገባሁ። በጥያቄ ልታጣድፈኝ ተዘጋጅታ ጠበቀችኝ። ከመግባቴ ለሴኮንዶች እንኳን ሳትታገስ ሚጡ ምንድን ነው ነገሩ? ልታብራሪልኝ ትችያለሽ? አልችልም፣ ምክንያቱም ምንም አላውቅም። እንዴት አታውቂም? እንደዚህ ነው አማዬ፣ ልክ እንደዚህ። እምባዬ አመለጠኝ። ሳቅፋት አነሳኝ። ያልጠበቀችውን ስሆንባት ደነገጠችና ቀስ በይ ሚጥሻ፣ ሰው ይሰማሻል አለች ድምጿን ዝቅ አድርጋ ጠቋሚ ጣቷን ከንፈሯ ላይ አድርጋ። እንደ ጮኩ አልታወቀኝም ነበር። Who cares? ምን አገባኝ? ይስሙ እማ፣ የእነሱ ወሬ ከኔ ስብራት ይበልጣል። ማንም ማንም ምንም ቢል አሁን ከደማው በላይ ልቤ መቼም አይደማም። ገባሽ? የባሰ ጮኩ። እሺ በቃ እሺ፣ ልክ ነሽ አንቺ። እኔ እኮ የማይሆን ነገር አውርተው የባሰ እንዳታዝኝብኝ ብዬ ነው እንጂማ ተራ ሐሜት እኔ እናትሽ ግድ እንደማይሰጠኝ ታውቂያለሽ። ነይ እስኪ ጋደም በይና እናውራ። እቅፏን እየጠቆመች እተኛበት ዘንድ ጋበዘችኝ። እቅፏ ፈውስ ነው። እጇ የሆነ አይነት የመድኃኒትነት ይዘት አለው። ስትነካኝ ሰላሜ ሲበዛ ይታወቀኛል። እቅፏ ላይ ተጋድሜ መነፋረቅ ጀመርኩ። ከከፋኝ ሳላለቅስ እንደማይወጣልኝ ስለምታውቅ ዝም በይ አላለችኝም። እላይዋ ላይ ጣል ያረገቻትን ፎጣ በጥርሴ ነክሼ ምርር ብዬ አለቀስኩ። መነፋረቁ ሲበቃኝ ቀና ብዬ እምዬ ተጫወተብኝ ይሄ የተረገመ አልኳት። ማን ነው እሱ? ዳንኤል አልኩ ጥርሴን በእልህ ነክሼ። ምን ብሎ ነው የተጫወተብሽ? እወድሻለሁ ብሎ ዋሸኝ፣ ሰራልኝ። እምዬ ይቅር በይኝ ዋሽቼሻለሁ። እምባዬን ላስቆመው ተሳነኝ። ምንድን ነው ያሸሽኝ? እስኪ ተረጋጊ፣ ሳታለቅሺ ንገሪኝ አለች እምባዬን እያበሰች። ሰርጉ ይራዘም ያልኩሽ እውነትም የመዘጋጃ ጊዜ አጥቼ አልነበረም። ምክንያቴ ሌላ ነበረ። ምክንያትሽ ዳንኤል ነበር አውቃለሁ ስትለኝ እምባዬ ደረቀ። ወሰን የሌለው ድንጋጤ መዳፉ ውስጥ ከቶ ሲያሸኝ ተሰማኝ። ምንድነው የምታውቂውማ? ደግሞስ ሳልነግርሽ እንዴት ልታውቂ ቻልሽ? ማወቅሽንስ ለምን አልነገርሽኝም? ይህን ሁሉ ጊዜ ለብቻዬ ሁሉንም ስጋፈጥ ዝም ያልሽው ልጄ ምን ያህል ጠንካራ ናት ብለሽ experiment እየሰራሽብኝ ነበር? በጥያቄ ላይ ሌላ ማለቂያ የሌለው ጥያቄን እየደረብኩ አዋከብኳት። ቆይ ራስሽ አልነበርሽ እንዴ ነገርሽኝ? ስትለኝ እያወራን ያለነው በአንድ አይነት ቋንቋ አለመሆኑ ተገለጠልኝ። ምኑን ነው ደግሞ እኔ ነገርኩሽ እምዬ? ለዳንኤል የፍቅር ስሜት ምላሽ ሳይሰጡ መቀመጡ የሕክምናው አንድ አካል ነው አላልሽኝም ራስሽ? እሱን ነው እንዴ የምትዩ? አዎ ነግሬሻለሁ። ልክ ነሽ። ኧረ እኔ ነኝ ደነዟ አልኩ ምን ተፍረቴን እየተቅለሰለስኩ። ለዳንኤል ስሜት እንዳለኝ እንዴት አወቀችብኝ ብዬ ስጨነቅ እሷ ለካ ያሰበችው ሌላ ነበር። አይ እምዬ ቀልቤን ገፈፍሽው የስራሽን ይስጥሽ ስል በልቤ ለእሱ ስሜት እንዳለሽም አውቃለሁ ብላ እጥፉን ቀልቤን ገፈፈችው። ብርግግ ብዬ ተነሳውና ምን አልሽ? ምንድን ነው ያልሽው? አልኳት ወገቤን ይዤ። ተውረገረኩባት ቢባል ይቀላል። አላፍርም እኮ ልክድ ነው። ምን ነው ዋሸው? ስትናገር ከልክ በላይ ዘና ብላ ነው። ወዲያው ቀጠል አረገችና እናትሽ እኮ ነኝ፣ ይህን እውነት የመካድ ሀሳብ አለሽ? ስትለኝ ኡፍ የለኝም። በረጅሙ ተንፍሼ አልጋው ላይ ከቁም የወደቅኩበት። አፍታም ሳልቆይ ፈትለክ ብዬ ተነሳሁና እና ይሄን እያወቅሽ ነው ይሄን ሁሉ የምታደርጊው? በድጋሚ ጮኩ። አዎ። አሁንም ዘና ብላለች። እኔ ግን ባሰብኝ። እውነት ነበር ለካ አልኩኝ። ምኑ? አባዬ እናትሽ አንዳንዴ ክፉ ናት ያለኝ። እንዴት ለማላፈቅረው ሰው ልዳር መሆኑ ሰላም ሰጠሽ ስል ፊቷ ተለዋወጠ። አተኩራ አየችኝና ለዘብ ባለ አንደበት እንዲህ አለችኝ። ይኸውልሽ ሚጥሻዬ፣ አባትሽ ክፋትና ለራስ ማወቅ የሚባሉት ሁለት ሀሳቦች ይምታቱበት ነበር። ለሞት ያበቃው ከልክ ያለፈ ርህራሄውና ሰው አማኝነቱ እንደሆነ ታውቂያለሽ። ስለ ራስ አስብ፣ ላንተ ሳትሆን ለሰዎች መሆን አትችልም ማለቴ ክፉ ያስብለኝ ነበር። የዋህነቱን ስለሚያውቁ ሞልቶ የተረፋቸው ሳይቀሩ ችግረኛ መስለው አበድረን ይሉታል። አበድሮ አይረካም ነበር። የኋላ ኋላ እሱ ራሱ ነፍሱን አስይዞ በማይሆን ብድር ውሃ ሆኖ ቀረ እንጂ። እንባዋን ታግላ ማስቀረት ተሳናት። ሰማሽ ሚጡ፣ ለራስሽ ወቂበት። ያንቺን አጥር በጅምር ትተሽ የጎረቤት አጥር ስታጥሪ ጎረቤቶችሽ ጀሌውን ልኮ በጀርባ ያዘርፍሻል። በኋላ አብሮሽ የጠፋሽን ንብረት ሊያፋልግሽ ይመጣል። ከዘረፈሽ ገንዘብ የሩቡን ሩብ ለአንዳንድ ነገር ትሆንሽ ብሎ ሸጎጥ ያደርግልሻል። ብታምኚም ባታምኚም የምትኖሪበት ዓለም reality ይህ ነው። አሁን ደግሞ እንባዋ ቆሞ ወደ ሆነ ወደማላውቃት አይነት አስፈሪ ሴት ተቀየረችብኝ። የምትነግረኝ ነገር ከኔ ህይወት ጋር ምን እንደሚያገናኘው ባላውቅም ልክ መሆኗን አልክድም። ለህይወትሽ የሚበጅሽ ስዩምን ማግባቱ ነው ለማለት ነው ይሄ ሁሉ? ራሷን አረጋግታ ስትቀመጥ ጨከን ባለ አንደበት እንዲህ አለችኝ። እውነታውን ተጋፈጪው ጊዜ። የምኑን እውነታ? የዳንኤልን ሞት መቀበል ከብዶሻል አውቃለሁ። ማን ያውቃል እኔ ቀድሜው እንደማልሞት እ? ይኸውልሽ ሚጥሻዬ፣ ልትቀጥል ስትል የክፍሉ በር ተንኳኳ። ይግቡ አልኩ በደመ ነፍስ። ዳንኤል ነበር። እናቴ ሲያለቅሱ የቆዩ አይኖቿን እየጠራረገች ልጅ ዳንኤል ግባ እስኪ አለችው። ገብቶ ከጎናችን ተቀመጠ። ዝምታ በመካከላችን ነገሰ። እናቴም እናንተ መነጋገር ሳይኖርባችሁ አይቀርም እኔ ልሂድ ብላ ስትነሳ እጇን ይዤ በተማጽኖ አስተያየት እማ አትሂጂ አብረሽኝ ሁኚ አልኳት። ከዳንኤል ጋር ለብቻችን አንድ ክፍል ውስጥ የመቀመጡን ሐሳብ አልወደድኩትም። እምዬ እንዴት እንዳሰበችው አላውቅም። ስጋትሽ ገብቶኛል፣ ግን ሁለታችሁም ላይ እምነት አለኝ። በነፃነት አውሩ ብላ ጥላን ወጣች። እኔ እኮ እሷ የምታምነኝን ያህል ራሴን አላምነውም። ገና ከመውጣቷ አታስቢ ዶክተር፣ ከበሽታዬም በላይ ስብዕናሽ ወሰኔን እንዳላልፍ ያስገድደኛል አለኝ። ምን አይነት ጦር የሆነ ንግግር ነው? እኔ እንደዛ አላልኩም። ለማለት የፈለግኩት ጠቋሚ ጣቱን ከንፈሬ ላይ አድርጎ በምልክት ዝም እንድል ነገረኝ። ዝም አልኩ። ትኩር አድርጎ ሊያየኝ ነው ብዬ ስፈራ ጣቱን አነሳና በዝግታ ሳቀብኝ። ምን ያስቅሃል? ትፈሪኛለሻ? ምን ነው የሚያስፈራሽ? ቆይ ኧረ እኔ አልፈራህም። ለምን እፈራሃለሁ? ነጭ ውሸት ዋሸው። ሲጠጋኝ እፈራለሁ። የሆነ የማላውቀው ንዝረት መላ ሰውነቴን ይሰማኛል። በአካል ስንራራቅ ደግሞ ንዝረቱ ወደ ጭንቅላቴ ይወጣል። የምናብ ንዝረት፣ ከሀሳብ ተነስቶ ሰውነትን የሚያናውጥ ንዝረት። ይህንን ይመስለኛል ኤክስፐርቶቹ የስሜት ፍቅር የሚሉት። የስሜት ፍቅር ሲራራቁ የሚደበዝዝ አካላዊ ቅርርብ ብቻ ላይ የተመሰረተ ፍቅር ቅብ እንጂ ፍቅር አይደለም ሲባል ሰምቻለሁ። ምን አውቄ። እረ በሆነልኝና ዳንኤል በጊዜ ሂደት የምረሳው የሆነ ጊዜ ላይ በህይወት የተከሰተ ጥሩ ነገር ሆኖ ባለፈልኝ ካልሽ እሺ። ግን እኮ ከአንደኛ ሚዜ ምንም አይደበቅም። ንገሪኝ። ያመሃል ግን ንክ ነገር ነህ አይደል? አልኩ ሌባ ጣቴን ጭንቅላቴ አካባቢ ከጆሮዬ ከፍ አድርጌ ብሎን እንደማላላት እያጠማዘዝኩ። እንግዲህ ሐኪሟም አንቺ ነሽ፣ እኔ ምን አውቄ። ቀልዱ እዚህ ጋር ቢያበቃና ወደ ቁም ነገሩ ብንገባስ? አልኩ በመሰላቸት። በዛች ቀን ከጎንሽ መሆን እፈልጋለሁ። በሰርግሽ ቀን ደስታሽን ባልካፈል ይጸጽተኛል። ከምሩ ነው? ኧረ ተው የኛ ክርስቶስ፣ ፍቅርስ የት ገባ? የመኖሬ ምክንያት ነሽ የተባልኩትስ? ወይስ ስሜቱ ሰርጌ ላይ አንደኛ ሚዜ እስከ መሆን አጀግኖሃል? ፍቅሬ የት ሄደ? እየጮኩ አፈጠጥኩበት። የሚደነግጥ አይነት አይደለም። እሱንማ ሸጥኩት። ዳንኤል፣ ክፉ ነገር እንዳደርግ አታስገድደኝ እባክህን። የደም ስሬ ሲተረተር ይሰማኛል።
ምን ልትገይኝ ነው? ትንሽ ነው እኮ የቀረኝ፣ ታገሺ፣ ሰበብ እንዳልሆንብሽ። እስኪ አልኩ አይኑ ላይ አፍጥጬ። ጉንጭና ጉንጩን በሁለት እጄ ይዤ አፈጠጥኩበት። ንገረኝ። ምን ልንገርሽ? ውሸት ነው በለኝ። ምኑ? አሁን የሚሰማኝ። እምባዬን ማን መጥቶ ተው ይበልልኝ። ምንድን ነው የሚሰማሽ? ትኩር ብሎ አየኝ። ታውቀዋለህ፣ ሳልነግርህ ታውቀዋለህ። እምባዬን ባይበሉባው ጠረገና ጊዜ እባክሽን ተይ አለኝ እጆቼን ከጉንጮቹ እያስለቀቀ። ምኑን ልተወው? የሚሰማሽን። አንተ ትተኸዋል? በድጋሚ እምባዬ ወረደ። በፍጹም ልተወው አልችልም። እንጥፋ አልኩ ሳላስበው። ከዛስ? ፈገግ አለ። ከዛማ በቃ አብረን እንኖራለን። አንቺ ሴት ጅል ስትሆኝ የሚያምርብሽ አለ በል፣ መብት ነው በል። በነካፍ እንጥፋ አላልኩም? እሺ በል። ነፍሴም ስጋዬም እሽታውን አሰፍስፈው ሲጠብቁ በዚያ ጦረኛ አይኑ ሲያተኩርብኝ ቆይቶ አይሆንም ጊዜ አለኝ። ለምን? ከንፈሮቻችን መነካካት እስኪቀራቸው ቀርቤ አፍጥጬ ጠየቅኩት። ትጎጃለሽ። ከዚህ በላይ ምንም አይጎዳኝም። ሞቴ ከዚህ በላይ እንደማያስለቅስሽ እርግጠኛ ነሽ? አለኝ እምባዬን በድጋሚ እየጠረገ። አስሬ ሞት ሞት አትበልብኝ፣ ካንሰር የያዘ ይመስል። የምትሞትበትን ቀን የነገረህ አለ? ንገረኝ አለ? ቆጣ አልኩ። የስጋ ሞትን እኮ ይዘገያል እንጂ ሁላችንም እንሞተዋለን። We don't have to be cancer patients to die. No one is eternal on this stupid planet. ለመሞት የግድ የካንሰር ታማሚ መሆን አይጠበቅብንም። እዚህ ደደብ ዓለም ላይ ዘላለማዊ ማንም የለም ማለቱ ነበር። እና ምንድን ነው የምትለኝ ዳኒ? My inside is already dead። እኔ ያንተን ስጋዊ ሞት ለመቋቋም የሚሆን ጽናት እንዳለኝ ብነግርህ የሞተው ውስጥህ አይነሳም? የእኔ ውስጥ ክርስቶስ ነው እንዴ ከሞተ በኋላ የሚነሳው? እሺ የገደልኩት እኔ ነኝ እንዴ? ማንን? ውስጤን? እረ ቫይረሱ ነው። በዚህ ሰዓት ሲስቅ ታድሎ። ታደለ በእናትህ ሳቅ ሲታዘዝልህ። እስኪ የሆነ ነገር ንገረኝ፣ ምናልባት እስከ ወዲያኛው ደህና ሆን ይሆናል። ምን ልንገርሽ? እንደምጠላኝ። እንኳን አንቺን ቀርቶ አንቺን ማፍቀሬን ራሱ ላፍታ ጠልቼው አላውቅም። እና ምን አባ አርጊ ነው የምትለኝ? እንባዬን እያዘራው ክንዱ ላይ ደካማ ቡጥ ያሳረፍኩበት። ደስተኛ ሁኚ። እንዴት? ልክ እንደዚህ ብሎ ጉንጬን በስሱ ሳመኝና ከተቀመጠበት ተነስቶ ሊሄድ ሲል እጁን ይዤ አስቆምኩት። ዘወር ሳይል በጣም ቆየው ዶክተር፣ ሰዎች አጉል ጥርጣሬ እንዳይገባቸው አለኝ በር በሩን እያየ። አውቅበት የለ ያልዞረው እያለቀሰ ስለነበረ ነው። ተነሳውና ፊት ለፊቱ ስቆም አንገቱን ደፋ። አገጩን ይዤ ቀና ሳደርገው በምን ቅጽበት እንዳፈሰሰው ግራ የሚያጋባ የእንባ ማዕበል ፊቱን አጥለቅልቆታል። ምን አይነት ሰው ነው ይሄ? እንባውም ፈገግታውም አሽከር ሆነው እንዳሻው የሚያዛቸው። ለማን ነው የምታለቅሰው? ለአንቺ። እኔ ምን ሆንኩ? የሞተ ሰው ማፍቀርሽ አሳዝኖኝ ነዋ የምለው ሲጠፋኝ እኔም እንባዬን አዘነብኩት። ሳቅ ትንፋሽን ከላይ ከላይ እየነጠቀ ያሰቃየኝ ጀመር።
ለደቂቃዎች አቅፎኝ አለቀሰ። ደረቱ ላይ ተለጥፌ በትኩስ እንባዬ ሸሚዙን አራስኩት። ለቅሶ ታገስ ሲልልን ተፋጠጥን። እኔም የሱን አስተያየት ኮረጅኩና አንዳችን ሌላችንን የምንሸመድድ ይመስል አይኖቻችንን ለአፍታ ሳናርገበግብ ተያየን። ከእንግዲህ በኋላ አትገናኙም እንደተባሉ ሰዎች ነበር የተያየነው። ጮክ ያለ፣ ጠለቅ ያለ፣ ከቃላት ምልልስም በላይ ጉልበተኛ አስተያየት አይቶኝ ከክፍሉ ወጣ። ፊቴን ታጥቤ ከመቀመጤ ስዩም መጣ። ደህና ነሽ ጊዜ? ምሽቱን ሙሉ ፊትሽ ጥሩ አልነበረም። እረ ደህና ነኝ፣ ትንሽ ራሴን ስላመመኝ ነው። አታስብ ስዩሜ። ታካሚሽ በጣም ነው የሚያከብርሽ። ማን ዳንኤል? አዎ፣ እሱን ስር ሚዜ በማድረጌ እድለኛ ነኝ። ከማንም በላይ ምርጫዬ ትክክል መሆኑን ያረጋገጠልኝ። የምን ምርጫ? የሚስት ምርጫዬ ነዋ። እንዲያውም በጊዜ ማግባቴ በጀህ እንጂ እጠልፍልህ ነበር እያለ ሲያስቀኝ ነበር። ምን? ክው አልኩ። ዳንኤል ነዋ። ምን ሆንሽ ግዝሽ? ስለማን ነው የምናወራው? አይ ዳንኤል ባለትዳር መሆኑን አላውቅም ነበር፣ ለዛ ነው። እየቀለድሽ ነው? እንደምታውቂ ነግሮኛል። ምንድን ነው እየተፈጠረ ያለው? ምናልባት ለእኔ አለመንገሩን ረስቶት ይሆናል። ግን እንዴት ነው ባለትዳር ሊሆን የቻለው? አልኩ ሳላስበው። ለምን አይችልም? ኮስተር ብሎ ጠየቀኝ። No፣ የሕክምና ዶክመንቶቹ ላይ single እንደሚል አስታውሼ ነው። ለካ ስዩም ወደ ውጭ ከሄደ በኋላ ነው የኤችአይቪ ህሙማንን ማከም የጀመርኩት። ምናልባት የማናውቀው ነገር ይኖራል። ስለ እሱ ልልሽ የምችለው ነገር ግን በጣም smart እንደሆነ ነው። ትኩረትና ጊዜዋን ሳትሰስት ለሰጠችኝ ሐኪሜ በደስታዋ ቀን ከጎኗ ከመሆን የላቀ ልሰጣት የምችለው ስጦታ የለኝም ነው ያለኝ። ታውቂ የለ አንደኛ ሚዜ ላረገው የነበረው ዘመኑን እንደነበር። ዳንኤል ላናግር እፈልጋለሁ ሲለኝ ከዘሜ ጋር አብረን ነበር ያገኘነው። አልክድም፣ መጀመሪያ ሀሳቡ ጎርብጦኝ ነበር። አብሮ አደግ ጓደኛዬን ትቼ አይቼው እንኳን የማላውቀው ሰው ያውም ስር ሚዜ ማድረግ የማይታሰብ ነበር። በኋላ ግን ራሱ ዘሜ ነው ወትውቶ ያስማማኝ። እንደዚች አይነት የሰው መውደድ ያላት ሚስት ስለሰጠኝ ፈጣሪ ይመስገን አለና ወደ እኔ ተጠጋ። ስሜቴን ሸከከኝ የሚለው ቃል አይገልጸውም። በዚህ መሸከክ ላይ ደግሞ የዳንኤል የባለ ትዳርነት ሀሳብ ተደምሮ አይምሮዬን እንደ ቂቤ ቅል ናጠው። ስዩም ሊስመኝ ሲጠጋኝ ትንፋሹ የሲኦልን ወላፈን ሆነብኝ። ያ የዲያብሎስ የኩነኔ ጥሪ ዳግም አቃጨለብኝ። ብርግግ ብዬ ስነሳ ደነገጠና ምን ነው አለኝ። እንትን እንግዶቹ ሄደው አለቁ እንዴ? ኧረ አሉ። ምን ነው? ጥያቸው ጠፋሁ፣ ሄጄ ልቀላቀላቸው ብዬ በነፍስ ድረሽ የተባልኩ ይመስል ክፍሉን በፍጥነት ለቅቄ ወጣሁ። ወደ ሳሎን ሳመራ እጄ እየተንቀጠቀጠ ነበር። ቆም ብዬ ራሴን አረጋጋሁና እንግዶቹን ተቀላቀልኩ። ሁሉም ወይኑን እየተጎነጨ የቡድን ወሬውን እያሟሟቀ ነው። ዙሪያ ገባውን ቃኘሁት። አይኔን አንድ ነገር ሳበኝ። ጥግ አካባቢ ያለው ሶፋ ላይ ዳንኤል ከትዝታ የቅርብ ጓደኛዬ ጋር ተቀምጦ ያወራል። ከልቡ ያስቃታል። አንድ እጇን በእጁ ይዞ በሌላኛው ወይኑን ጨብጦ ፉት እያለ የሆነ ለኔ የማይሰማኝን ነገር ይነግራታል። አሁንም ትስቃለች። ሳቋ ከልቧ መሆኑ ከልብ ያናደደኝ። ምን እያላት ነው እንደዚህ የምገለፍጠው? ሄድኩና ካጠገባቸው ተቀመጥኩኝ። ሰላም ዶክተር አለኝ ዘና ብሎ። ሰላም ክቡር አርክቴክት አልኩት ብሽቅ ብዬ።
ንዴቴ ግራ የገባት ትዝታም ግዝሽ ደህና ነሽ አለችኝ። እረ ሁሉ ሰላም፣ እንዲህም ደህና ሆኜ አላውቅም ትዙ። አስተያየቴና ቁጣ የቀላቀለ ንግግሬ ግራ ያጋባት ትዝታም በሉ ተጫወቱ፣ እኔ ንፋስ ተቀብዬ ልምጣ ብላ ከመካከላችን ተነስታ ሄደች። አፈጠጥኩበት፣ አፈጠጠብኝ። ምን አለ ግንባሩን ከስክሶ እጆቹን እያወናጨፈ። አንተ ራስህ ምን እንዴ? ምን ሆንኩ? ከዚህ በላይ ምን ትሆን? ከምኑ በላይ? በግልምጫ ካፈር ደባልቄው በተቀመጠበት ትቼው ተነሳው። ምንም ነገር እንዲያብራራልኝ አልፈለግኩም። ልሰማውም ትዕግስት አጣሁ። በንዴትና በሌላ በማላውቀው ጤነኛ ባልሆነ ስሜት እየተነዳው ወደ ውስጠኛው ክፍል ገብቼ ከቆይታ በኋላ ከስዩም ጋር እጅ ለእጅ ተያይዤ ስመለስ ዳንኤል በቦታው አልነበረም። ሰው ሁሉ እስኪታዘበኝ ጮክ ብዬ ዳንኤል የት ሄደ አልኩ። ገሚሱ ዙሪያ ገባውን ይቃኛል። ገሚሱ ደግሞ ቀደም ሲል ተቀምጦበት የነበረውን ወንበር እየጠቆመ አሁን እኮ እዚህ ጋር ነበር፣ ምናልባትም ስልክ ሊያናግር ወጥቶ ይሆናል ይለኛል። በሚያወዛግብ ፍጥነት እየተራመድኩ ወደ በረንዳ ወጣሁ። የበረንዳውን የመደገፊያ አጥር ተደግፎ ጠርሙስ ሙሉ ውስኪውን እየለጋ ይተክዛል። ጠርሙሱን መንትፌ እያፈጠጥኩበት ምን ማድረግ ነው አልኩት። ተይ እንጂ ዶክተር፣ ዛሬ እንኳን ልጠጣ የደስታ ቀን ነው እኮ አይደለም እንዴ? በምን ቅጽበት ነው እንደዚህ የዘበዘብከው? ቆይ። የነጠቅኩትን ጠርሙስ ሳየው ውስኪው ከግማሽም አልፏል። ደነገጥኩ፣ አይገልጸውም። ይኸውልሽ ማነሽ የኛ ምሁር፣ የኛ ዶክተር፣ እሺ የኛ አርክቴክት። ደግፌ እንዲራመድ ልረዳው ስል አመናጨቀኝ። ልቀቂኝ ብዬሻለሁ ሙሽሪት፣ ብትከበር አይሻልሽም? ሰው እንደዚህ ሆነን ቢያይን ምን ይላል እ? አስችለኝ ብዬ ዝም አልኩ። ምንድነው ጊዜ ችግር አለ? ከኋላ የመጣው የስዩም ድምጽ ነበር። ትንሽ ጠጥቶ ሳይጣሉ አይቀርም አልኩ። በአንድ እጄ ዳንኤልን ደግፌ ጠርሙሱን የያዘውን ሌላኛውን እጄን ከፍ አድርጌ እያሳየሁት። My God፣ ምንድን ነው addiction አለበት እንዴ? አረ የምን addiction? የእኔ ሱስም በሽታም አንድ ነገር ብቻ ነው። እሱም ምን መሰለህ? በደመ ነፍስ አቋርጬው በቃህ ዳንኤል በቃህ። ለመሆኑ መድኃኒትህን እየወሰድክ ነው? በዚህ የለየለት ስካር ውስጥ ሆኖ ይህንን መጠየቄ እኔ ራሱ መስከሬን ነው የሚያሳየው። ለነገሩ ፍርሃት ያስክሮኛል። ባላቋርጠው ምን ሊል ነበር? ያመመኝ የሚስት ፍቅር ነው ሊል? በኢየሱስ ስም የምን መድኃኒት ነው የምትይው አንቺ ሴትዮ? እኔ በሽተኛ ነኝ እንዴ? ስዩም ላይ ያፈጠጠበት። ስዩም ግር ብሎት ኧረ በፍጹም you are so good ሲል መለሰ። ምጸት መሆኑ ነው መሰለኝ። ስዩሜ በእናትህ ቤት አድርሼው ልመለስ። እናቱ ይህን ተጨንቋል። እንዲህ ሆኖ ብቻውን መድረስ ይከብደዋል። ስዩም ነገሮችን በበጎ ጎናቸው የማየት አባዜው ከፍ ያለ ስለሆነ ትንሽ ቅር ቢለውም እስክመለስ ከእንግዶቹ ጋር እንዲቆይ ተነጋግረን ወደ ቤት ገባ። እንደገባ የያዝኩትን ውስኪ አይኔን ጨፍኜ በቁሜ 3-4 ጊዜ በጉሮሮ ያወረድኩት። በስማም አንቺ እንዴት ነው የምትጠጪው? ዝም ብለህ ተራመድ። እየተደነቃቀፍን ወደ መኪና ያመራን። ገብተን ከጎኔ ተቀመጠና እኔ ነኝ የምነዳው አለኝ እጄን ይዞ። ልቀቀኝ፣ አትጃጃልብኝ። አላሳዝንሽም? ለምን ታሳዝነኛለህ?
ንገረኝ እስኪ ለምን ልዘንልህ? ሟች ነኝ እኮ። አንቺ ደግሞ ነፍሰ ገዳይ። እንዴት ነው እኔ ነፍሰ ገዳይ መሆነው? አየሻ፣ በቃ አትወጂኝም። ከኔ መሞት በላይ የአንቺ ነፍሰ ገዳይ መባል ነው የሚጨንቅሽ። ክፉ ነሽ፣ ክፉ። እንባው መንታ መንታ እየሆነ መውረድ ጀመረ። በፈጠረ ስለ ሞት አታውራብኝ። የፈጠረኝማ ረስቶኛል። እሺ በቃ አሁን እንሂድ ብዬ ሞተሩን ላስነሳው ስል በእናትሽ ስሞትልሽ። ምንድን ነው እናቴ እንደዚህ ሆኜ እንዳታየኝ። So what? የሆነ ቦታ ጥለሽኝ ግቢ። የት ነው የሆነ ቦታ? አላውቅም። የሆነ ሆቴል ነገር። እንዴ ማዘር አትጨነቅም? ደውዬ እነግራታለሁ። የመኪናዬ ጎማ ወደ መራኝ ሄድኩ። ሆቴል ያለበት አካባቢ ስንደርስ ቆምኩና አተኩሬ አየሁት። ፊቱ ላይ ብዙ ስሜት ይታይበታል። ተስፋ፣ ተስፋ ማጣት፣ ሐዘን፣ ስቃይ፣ ጨለማ፣ ደግሞ እንደገና ብርሃን፣ ሞት፣ ወዲያው ደግሞ ትንሣኤ። ደርሰናል ዳኒ አለኝ ብንን ብሎ። በጥቂቱም ቢሆን አሁን ስካሩ ተገስ እያለ ነው። ደረስን? አዎ ደርሰናል። እኔ ልቅደምና room book ላስደርግ ብዬ ልወርድ ስል እጄን ያዘኝ። ጥያቄያዊ አስተያየቴን ሰነዘርኩ። ይቅርታ አለኝ አንጀት በሚበላ አስተያየት። ምንም አይደል፣ መቼም እንዳትጠይኝ። ይህንን ብቻ ነው የምጠይቅሽ። እንዴት እጠላሃለሁ? ከኔና ከሱ ማንን ነው የምትወጂው? ማን ነው እሱ? ስዩም ነዋ። ሰዓቱ እየሄደ ነው፣ room ልያዝልህ። ትቼው ልወርድ ስል በድጋሚ ያዘኝ። መልሺልኝ። ስር ሚዜው አይደለ? ለምን ራሱን አትጠይቀውም ምን ያህል እንደምወደው? ከአንቺ አፍ ነው መስማት ምፈልገው። ይኸውልህ ዳኒ፣ ወይዬ እየመሸ ነው፣ room ሊያዝልህና ልሂድ። ልክ ነሽ፣ ባልሽ ይጠብቅሻል። ምን እንደተሰማኝ አላውቅም። ጉንጩን ሳምኩት። ሴቷ ይሁዳ ነሽ አንቺ። ማለት ስመሽ ለስቃይ የምትሸጪ። ደግነቱ ስቃዩ ደስ የሚል መሆኑ ነው። አልገረፍም፣ አልቸነከርም፣ አልሰቀልም። ክፋቱ ደግሞ ያው እኔ ጋር ምጽአት እንጂ ትንሣኤ የለም። ሂጂ በቃ room ያዢ። የአልጋ ከፍዬና የክፍሉን ቁልፍ ይዤ ስመለስ ጭልጥ ያለ እንቅልፍ ወስዶታል። ዳኒ ተነስና ገብተህ ተኛ፣ room ይዣለሁ። ዝም። አንተ ሰካራም ተነስ ግባና ተኛ ነው እኮ እምልህ አልኩት ትከሻውን እየወዘወዝኩ። ዝም። ዳኒ ተነስ፣ ትዕግስቴ እያለቀ ነው። ዝም። ማን አይዞሽ እንዳለኝ እንጃ እይታዬ ከስርቆት ወደ ማፍጠጥ ተዘዋወረ። እየተጫወተብኝ ያለው ጨዋታ ቀመሩ አይኖች ውስጥ የተጻፈልኝ ይመስል ፍጥጥ አድርጌ ባየውም ቀመሩ አልገባኝም። ይስቃል፣ ይዘፍናል፣ ይዘላል፣ ይጨፍራል። ይህን ሁሉ ደስታ የምር የሚወደኝ ከሆነ ከየት አመጣው? ከሰርጉ ማብቂያ በኋላ ድንገት ካይኔ ተሰወረብኝ። የት ገባ ብዬ መጠየቅም ፈራው። ሙሽራ ነኛ፣ ባሌ ካለ ምን ጎደለኝ? ከወከባው ፈንጠር ብዬ ደወልኩለት።
ድክም ስልል ባለ ድምፅ መለሰልኝ። Hi ዶክተር። ድምፅ ልክ አይደለም ልበል? በይ በጣም ደክሞኛል ብታይ። እንዴት አይደክም እንዲያ እየዘለልክ? ምን ነው አጨፋፈር ይደብር ነበር እንዴ? ኧረ ምን በወጣክ የኔ ካህን። ምን ያልተካንክበት ነገር አለ አንተ? ቆይ ማፍቀር ላይ ተክነሃል፣ ማስመሰል ብትል ሰውን ማትከን የግል ነው። አንተ እኮ ትለያለሽ ዋዬ ትሙት። በእናትሽ ስምለሽ ክህነቴን ካጸደቅሽማ የምር አድናቂ ነሽ ማለት ነው። በል በቃ ዳንኤል፣ የያዝከው ጨዋታ ግልጽ አልሆነልኝም፣ የሚሆንልኝም አልመሰለኝም። ከዚህ በኋላ በቻልከው አቅም እንዳላይ ተጠንቀቅ። ቢበቃን ይሻላል። ስም ስጪው ብባል እንኳን ስተቴ ብዬ የምጠራ ሰው ነህ። መልስ ሳልጠብቅ ንግግራችንን ጆሮ ላይ አቋረጥኩት። ከመቼውም በላይ አሁን ልክ እንደሆንኩና መስመር እንደያዝኩ ተሰማኝ። ራሴን ታማኝ ባለትዳር ሴት አድርጌ ሾምኩት። የማትበገሯ ዶክተር ኮስታራዋን ሐኪም ከተኛችበት የቀሰቀስኳት መሰለኝ። ለጊዜውም ቢሆን ጭንቀት ሽው ያለበት ሰላም ተሰማኝ። ዳንኤልን እንደ አንድ አላስፈላጊ እጢ ከሀሳቤ ቆርጬ እንደጣልኩት ተሰማኝ። እሱን ቆርጦ መጣል ያን ያህል ቀላል ባይሆንም በማግስቱ ጠዋት የግቢያችን በር በኃይል ተንኳኳ። ኃይሉ የሰው ሳይሆን የዳይኖሶር ይመስላል። ልብ ብዬ ሳደምጠው ደግሞ እየጮኸ የሚያወራ ሰው ድምፅም የሰማው መሰለኝ። በደመ ነፍስ እየተነዳው ከፈትኩት። ስዩም ግራ በመጋባትና በድንጋጤ ተውጦ ከኋላ ይከተለኛል። ልክ በሩን ስከፍተው እድሜዋ በእናቴ እድሜ የሚሆን ደርባባ ባልቴት ከአንዲት ሕፃን ልጅ ጋር ከፊት ለፊቴ ቆማለች። የሴቲቱን ፊት ልክ እንዳየሁት የሆነ ዳንኤልን የሚመስል ነገር እንዳላት ለማስተዋል ደቂቃ አልፈጀሁም። እሷን ፋታ አልሰጠችኝም። አንቺ ነሽ የማሙሽ ሐኪም? ደንግጬ ዝም አልኩ። ጮክ ብላ ደገመችው። አንቺ ነሽ ወይ ነው እኮ ምልሽ፣ አትናገሪም? ይቅርታ፣ ማን ነው ማሙሽ? ሁኔታዋ እጅግ ያስደነግጣል። ዳንኤል! ስሙ ሲጠራ መብረቅ እንደመታው ሰው ድርቅ ብዬ ቀረውኝ። ስዩምም የሚካሄደው ነገር አልገባው ቢል አፈጠጠብኝ። ስዩሜ አንተ ግባ፣ እኔ ላናግራቸው አልኩት። ክርክርና ንዝንዝ ጠላቱ አይደል? ሳያቅማማ ወደ ቤት ተመለሰ። እንደምንም ቀልቤን ሰብስቤ ለሴቲቱ መለስኩላት። አዎ የባባ ሐኪም አንቺ ነሽ? ጊዜ ማለት አንቺ ነሽ? አለችኝ ሕፃኗ። የምለው ጠፋኝ። ዳንኤል ልጅ አለው ወይስ ሌላ ዳንኤል የሚባል ታካሚ አለኝ? ኧረ የለኝም። ነይ ተከተይኝ አለችኝ ባልቴቲቱ እጄን ይዛ እየጎተተች። ቆይ እንጂ እናቴ ወዴት ነው የምከተልሽ? እጄን በኃይል ከእጇ መንጭቄ ያወጣሁት። መለስ ብላ ወደ እኔ ቀረበችና አንቺ ግን ሰው ነሽ? የምር ሰው ነሽ? ምነው መወደድ እንዲጨካኝ ያደርጋል? ወየው ልጄ፣ እኔ ልድከምልህ ልጄ። ማልቀስ ስትጀምር የቆምኩበት ሁላ ዞረብኝ። ቀጠለች። ምን አይነት አንጀት ነው አሬ ወለደሽ? አረ እንዴት ቻልሽው? ጉድ ነው የጣልሽብኝ። ልጄን ነጠቅሽኝ። አንድ ልጄን ገና በደንብ ሳልመረቀው እኔ ልቃጠልልህ ልጄ። አሁን ነው ተከተይኝ፣ አታስጩሂኝ። ያስለቀኳትን እጄን መልሳ ይዛ ጎተተችኝ። ድጋሚ ለመመንጨቅ የሚሆን ጉልበት አልነበረኝም። አእምሮዬ ዳንኤል ምን ሆነ በሚል ሀሳብ ተሞልቶ ሰውነቴን ማዘዝ ተሳነው። ወደ ቀልቤ የተመለስኩት የመንደሩን የኮብልስቶን መንገድ ጨርሰን በባልቴቱ መሪነት ዋናው የአስፓልት መንገድ ላይ ደርሰን ታክሲ ውስጥ እንድገባ ስታዘዝ ነው። ወዴት ነው የምትወስደኝ? ስለ የቱ ዳንኤል ነው የምታወራኝ? ሕፃኗ ልጅስ ማናት? የማናት?
ጥያቄዎቹ ጭንቅላቴን ሊያፈነዱት ደረሱ። በጥያቄ ከመፈንዳት ቁርጥን አውቆ መፈንዳት ብዬ ዳንኤል ምን ሆኖ ነው? አሞት ነው? መልስ የሰጠኝ የለም። ቢጨንቀኝ ወደ ህፃኗ ዞሬ ሚጣዬ ዳንኤል ምንሽ ነው ስል ጠየቅኳት። አባቴ አለችኝ። እድሜዋን ስገምተው ከ5 እስከ 7 ዓመት ትመስለኛለች። የዳንኤል አባት ማን ነው? የማረጋገጫ ጥያቄ ነበር። ዳንኤል ደለጀ ምን ይሁን? የእኔው ጉድ ነው። ባልቴቲቱ በዝምታ እያለቀሱ ነው። የምናወራውንም የሚሰሙ አልመሰለኝም። እና አባትሽ ማለቴ ዳንኤል ምን ሆኖ ነው ስላት ከነዚያ የሚያማምሩ የልጅ አይኖቿ የእንባ ጎርፍ መውረድ ጀመረ። አቀፍኳት። አንጀቴ ተላወሰ። ባልቴቲቱ ገርመም አድርጋ አየቻትና ወዲያው ዘወር ብላ ዝም በይ አንቺ የገፊ ዘር ልጄ ላይ አታሟርችበት አለች። ልጅቱ ከላይ ከላይ ከሚነጥቃት ሳቅ ጋር በኃይለኛው እየታገለች ታክሲው የሆስፒታላችን በር ላይ ሲደርስ ለቅሶዋን አቆመች። ባልተረዳሁት ተውኔት ውስጥ ዋነኛዋ ተዋናይት ሆኛለሁ። ከቤት የወጣሁት በሌሊት ልብስ መሆኑን ራሱ ያስተዋልኩት ሆስፒታሉ ግቢ ውስጥ ያለው ሰው በሙሉ አይኑ እኔ ላይ ሲሆን ነው። ትዕዛዝ እንደሚጠብቅ ሮቦት ተገትሬ መቆሜን ያስተዋለችው ሴቲቱም ምን ይገትርሻል? ተከተይኝ እንጂ ብላ በማንባረቅ ወደ ድንገተኛ ክፍል የሚወስደውን ኮሪደር ተከትላ ፈጠን ፈጠን እያለች ተራመደች። ልክ ባለፈ መደንዘዝ ውስጥ ሆኜ ተከተልኳት። ሕፃኗ ሴትዮዋን ተከትላ ከፊት ለፊቴ ቱስ ቱስ እያለች ትራመዳለች። እፍ ቢሉባት የምትወድቅ ነው የምትመስለው። አረማመዷ ትክክል አይደለም። እንቅልፍ እንደራቃት ግልጽ ነው። የድንገተኛ ክፍሉ በሕክምና ፈላጊዎች ተጨናንቋል። ከዚያ ሁሉ ሰው መሃል ዳንኤልን አንዱ አልጋ ላይ ተጋድሞ ሳየው በቁሜ ልወድቅ ምንም አልቀረኝም። ተዝለፍልፌ ልዘረጋ ስል አንዷ ነርስ አፈፍ አድርጋ ያዘችኝና ምን ነው ዶክተር ሰላም አይደለሽም እንዴ አለችኝ። ሲስተር ይሄ patient ምን ሆኖ ነው? ወደ ዳንኤል ጠቆምኳት። አየት አደረገችውና በጣም ያሳዝናል ዶክተር፣ ለ20 ቀን የሚሆነውን መድኃኒት በአንዴ ነው የዋጠው። ተስፋ ያለው አይመስለኝም ብላ በቆምኩበት ጥላኝ ወጣች። እየተጎተትኩ ወደ አልጋው ሳዘግም የሆነ ነገር እግሬን ወደ ኋላ ይስበዋል። ትናንት ማታ በስልክ የተናገርኳቸው ቃላት። ያቺ ብላቴና የተኛበት አልጋ ጠርዝ ላይ ያለውን የዳንኤልን እጅ ጠቅጥቃ ይዛ እንባዋን ለጉድ ታዘንበዋለች። እንደ ልማዱ አይኖቹን ሳያርገበግብ ቡዝዝ ብሎ አያትና ወደ እኔ ዞረ። ደነገጥኩ። አይኑ ይበላኝ ይመስል ውስጤ ወጥተሽ ሩጪ አምልጪ የሚለኝ ነገር መጣ። የተከለብኝን አይኑን አንስቶ ወደ እናቱ ዞር አለና የሆነ ምልክት ሲሰጣት ሕፃኗን ይዛ ከክፍሉ ወጣች። በድጋሚ አየኝ። ወደ እኔ ቅረብ የሚል አይነት አስተያየት። ስፈራ አስቸር ቀረብኩትና የአልጋውን ጠርዝ ላይ ተቀመጥኩ። እያማጠ አራት ቃላትን ወረወረልኝ። አንቺ ምንም ስህተት አልሰራሽ። ከዚህ በላይ ልሰማው አቅም አጣሁ። እየሮጥኩ ከክፍሉ ወጣሁና በረንዳው ላይ ቆምኩ። እናቱና ሕፃኗ እየተንደረደሩ ገቡ። እኔ የራሴ ትንፋሽ አፍኖኝ እየተነፈስኩ ያለሁት አየር ጭስጭስ እያለኝ ቀዝቃዛው ሴራሚክ ላይ ተንበርክኬ ማንባት ጀመርኩ። በእንባዬ መሃል ከኔ ለቅሶ ጎልቶ የሚሰማ ስቅጥጥ የሚያደርግ ጩኸት ሙሉ ቅጥር ግቢውን ናጠው። ወይኔ ልጄን ኡኡ ከሚለው ከዚያ ድምጽ በኋላ የዚያን ሆስፒታል ግቢ አልረገጥኩትም። 9 ወራት ተቆጠሩ። ከጅምሩ የነካከተው ትዳሬ በሙት ፍቅር ፍጻሜው ተፈረመ።
ስዩምን በዚሁ ጥንቅጥ ውስጥ ብቸኛው ተበዳይ ማድረጌን ሳስበው ራሴን እጠለዋለሁ። ፍቺውን ሲፈርምልኝ እንኳን ግንባሬን ስሞ ይቅናሽ ነበር ያለኝ። ሰው ምንም ቢያዝን ምን ቢሰበር ጊዜው ሲነጉድ የሐዘን ቀለሙ ይደበዝዝ የለ? ግልጽ እኮ ነው። እናትም ልጇን ቀብራ መኖር ከተባለ ትኖራለች። እኔ ዳንኤልን ቀበርኩ ብዬ እንደሱ ራሴን ባጠፋ ሰው አይስቅም? ከ9 ወራት እየዬ በኋላ የዳንኤል እናት ዘንድ ጥያቄዎቼን አንግቼ ሄድኩ። በሩን ከፍታልኝ ከፊት ለፊቷ ቆሜ ስታየኝ ቁስሏን ስለነካውባት ወዲያው ጠርቅማብኝ ገባች። ደግሜ አንኳኳሁ። መልስ የለም። ትንሽ ቆይቼ በድጋሚ አንኳኳሁ። ብላቴናዋ ነበረች የከፈተችልኝ። ጎንበስ ብዬ ልስማት ስል አባቴን ገደልሽብኝ አለችኝ። እንደ ጨው አምድ ተተክዬ ቀረሁ። ማ እኔ? በቆምኩበት በሩን ሳትዘጋ ጥላኝ ገባች። ተከትያት ገባሁ። ባልቴቲቱ በተማጽኖ እንደው በወለዱሽ ልለምንሽ እባክሽ አትምጭብኝ፣ ስጋውንስ በቁሙ ጨረስሽው፣ ባይሆን ነፍሱ ትረፍ ስለፈጠረሽ አለችኝ ግድግዳ ላይ የተሰቀለውን የዳንኤልን የምርቃት ፎቶ እያየች። የሳሎኑ በር ላይ ቆሜ ፎቶውን አየሁት። ነፍስ ያለው ፈገግታ ውልብ አለብኝ። ቆይ እኔ አላሳዝናችሁም እንዴ? እኔን ማን ሰምቶኛል? የኔን ስቃይ ታውቂዋለሽ አንቺ እትዬ? እምባዬ ቀደመኝ። ማልቀሴን ስታይ ደንገጥ አለች። ማንንም ሳላስፈቅድ ገብቼ ሶፋው ላይ ተቀመጥኩ። ለቅሶ አላቆም ያለ አይኗን በነጠላዋ ጫፍ እየጠረገች ከፊት ለፊቴ ተቀመጠች። ልጅሽ ኤድስ አለበት አሉኝ። የልጄ ኤድስ እሷ ናት አልኳቸው። የልጄ በሽታ አንቺው ነሽ አለችኝ ፈርጠም ብላ። እኔ እኮ ባለ ትዳር ነበርኩ፣ ምንም ማድረግ አልችልም ነበር። ትቼ ነበር። ምን ማድረግ እችል ነበር? ቢያንስ እስኪሞት አብረሹ መሆን ትቼ ነበር። ትዳሬስ? ከትዳርና ከነፍስ ይቺ አንድ ፍሬ ልጅ አባቷን ብታጣ ይቀላል ወይስ ያንቺ ትዳር ቢፈርስ ይቀላል? ልጅቷን እያየው ዝም አልኩ። ቆየት አልኩና እረፍት የነሳኝን ጥያቄ ሰነዘርኩ። ለመሆኑ እናቷ የት ናት? ልጅቷን እያየው ጠየቅኩ። እሷ በደህናው ጊዜ አባቷ ጋር ሄዳለች። አብሮ ነበር የሚኖሩት? ማለቴ ከዳንኤል ጋር? ጥያቄ መልሶ አሳፈረኝ። ስትወልድ ነው የሞተችው። ዩኒቨርሲቲ እያሉ ነው ያረገዘችው። ልጅቱ ገና 6 ዓመትም አልሞላትም። አንድ ነገር አሰብኩ። ዳንኤል ለቫይረሱ የተጋለጠው ከልጁ እናት ጋር በነበረው ግንኙነት ሊሆን እንደሚችል። ስፈራ ስቸር እኔ የምለው እናቴ ዳንኤል እንዴት በሽታው እንደያዘው ነግሮሻል? እንባቸውን እያዘሩ ከዚህቹ ከልጁ እናት ነው። ደግነቱ ልጅቷ ነፃ ናት። በእርግዝና ጊዜ አስመርምራት ነው አሉ። ወልዳ ጥላለት ነው የሄደችው። መልኳንም አላውቃት። ልጄን አይ ሽታዬን ወዜን ሰረቀችብኝ። እሱም እንዲቹ ልጁን እናቴ እያለ ሲንሰፈሰፍላት ኖሮ ተቀጨብኝ። እኔ ልቀጭልህ እኔ ለፊ። ይህንም ባንደ ጉድ ያወርዱታል። ከዚህ በላይ መጠየቅም መስማትም አልቻልኩም። እያለቀስኩ ወደ ቤቴ ተመለስኩ። ዳንኤልን ሳስብ ሁሌ ወደ ህሊና የሚመጣው ለመጨረሻ ጊዜ በስልክ ስናወራ የተናገርኳቸው ቃላት ናቸው። ምን አለ ስህተቴ ነህ ሳይሆን ከክርስቶስ በታች የህይወት መምህሬ ነህ ብዬው ቢሆን ምናልባትም ቀብሬው አልጸጸትም ነበር።